ፓስተር አንዳንድ ነገሮች ማዘጋጀት ስለነበረበት ለዛ ነው እንትን ይህ ነገር live ይተላለፋል በፌስቡክ እና ሌሎችም የሚመለከቱ ወገኖች ስላሉ እሱን application ስናደርግ ነው የቆየ ነው። ይቅርታ እንጠይቃለን። እግዚአብሔር ስም የተባረከ ይሁን። እግዚአብሔር አምላካችንን እናመሰግናለን። ጌታ ደግሞ ይህን እድል ስለሰጠን ስለ ቤተሰብ፣ ስለ ጋብቻ ትምህርት ሁላችን እንድንማር እግዚአብሔር ይህን እድል ስለሰጠን ጌታን እጅግ አድርገን እናመሰግናለን። ፓስተር ደሞዝ አበበ በዴንቨር በምትገኘው ቤተክርስቲያን ውስጥ በአባልነት እንዲሁም በአገልጋይነት ያገለግላሉ። እግዚአብሔርን እጅግ አድርገን እናመሰግናለን። ይህንን ጊዜ እንድናገኝ ጌታ ስለረዳን። ብዙ ጊዜ አልፈጅም፣ ረዘም ያለ ትምህርት ስለሆነ ቀጥታ ወደ ፓስተር ሄዳለሁ። አስፈላጊውን ነገር ፓስተር ይጨምራሉ።
እንደምን ዋላችሁ?
እግዚአብሔር ይመስገን።
እንዴት ከረማችሁ?
እግዚአብሔር ይመስገን።
እግዚአብሔር የተመሰገነ ይሁን።
አሜን።
ይህን ጊዜ የሰጠን ጌታ የተባረከ ይሁን።
አሜን።
ሃሌሉያ። መሰብሰባችንን የሚባርክ ጌታ፣ ፈቃዱን የሚገልጽልን ጌታ ክብር ለስሙ ይሁን።
አሜን።
የዘላለም ሕይወት የሰጠን፣ ከሁሉ በላይ የዘላለም ሕይወት ሰጥቶ መንግስቱን ያወረሰን እግዚአብሔር የተባረከ ይሁን።
አሜን።
እስቲ ከኔ ጋር ደስ ያላችሁ ሰዎች በእልልታና በጭብጨባ ይህን ጌታ አመስግኑ። ሃሌሉያ። ስሙ የተባረከ ይሁን። ለማታውቁ ሰዎች እኔ ደሞዝ እባላለሁ። ስሜ ደሞዝ ነው። አንዳንድ ሰዎች ስሜ ሲጠፋቸው ገንዘብ እያሉ ይጠሩኛል እና ጥሩ ነው። ደሞዝ እና ገንዘብ አብሮ ይሄዳል። 22 ዓመት በትዳር ቆይቻለሁኝ። 26 ዓመት በሙሉ ጊዜ አገልግሎት ቆይቻለሁ። 31 ዓመት ደግሞ በጌታ ቆይቻለሁ። ወደዚህ ዓለም ደግሞ ከመጣሁኝ 50 ዓመት ሆኖኛል። እግዚአብሔር የተባረከ ይሁን። ወደ ቦስተን ከመጣሁ አንድ ቀን ሆኖኛል እና ዛሬ ደግሞ እግዚአብሔር መልካም ነገር ያደርግልናል። አሜን ሃሌሉያ። በደንቨር ኮሎራዶ ነው የምኖረው። በ Ethiopian Evangelical Church ውስጥ ነው የማገለግለው። እንዲሁም ደግሞ ሶስት ልጆች አሉኝ። የመጀመሪያዋ ልጄ ቤተልሔም ደሞዝ፣ ሁለተኛዋ ልጄ ሀሌሉያ ደሞዝ፣ ሶስተኛው ልጃችን በአምላክ ታምር ደሞዝ ይባላል። እና ምን ማለት ነው ይሄ በአምላክ ታምር ደሞዝ ማለት? ዘንድሮ የምንኖረው በደሞዛችን ሳይሆን በአምላክ ታምር ነው ማለት ነው። እና በአምላክ ታምር ነው ሰው የሚኖረው። አሜን። ጌታ የተባረከ ይሁን። ዛሬ መግቢያ ነው የምሰጠው፣ ለሁሉም የሚሆን መግቢያ በዚህ በ marriage ዙሪያ ላይ። ከዛ ነገ ቀጥላለሁ፣ ተነገ ወዲያ ቀጥላለሁ። እድሉን ስለሰጣችሁኝ የቤተ ክርስቲያን መሪዎችን ጌታ ይባርካችሁ ማለት እፈልጋለሁ። እግዚአብሔር የተባረከ ይሁን። መልካም ነገር ጌታ ያደርግልናል። አሜን። በዘጸአት ምዕራፍ 14 አንድ ቃል እናነብና ከዚያም በኋላ ጸሎት አድርገን እንጀምራለን። ዘጸአት ምዕራፍ 14 ቁጥር 13 ላይ ያለውን በጌታ ስም አነባለሁ። እንደዚህ ይላል። ዘጸአት ምዕራፍ 14 ቁጥር 13፣ አትፍሩ፣ ዛሬ የምታዩአቸውን ግብፃውያንን ለዘላለም አታያቸውምና ቁሙ፣ ዛሬ ለእናንተ የሚያደርጋትን የእግዚአብሔርን ማዳን እዩ ይላል። አሜን። አትፍሩ፣ ዛሬ የምታዩአቸውን ግብፃውያንን ለዘላለም ምን አትሏቸውም፣ አታዩአቸውም። ስለዚህ ምን በሉ ነው የሚለው? ቁሙ፣ ዛሬ ለእናንተ የሚያደርጋትን የእግዚአብሔርን ማዳን እዩ ይላል። እግዚአብሔር የተመሰገነ ይሁን። አትፍሩ፣ ዛሬ የምታዩአቸውን ግብፃውያንን እስከ መቼ አታዩአቸውም ነው የሚለው እግዚአብሔር። ለዘላለም አታዩአቸውም። እስከ ዛሬ 40 ዓመት፣ 400 ዓመት ብዙ ነገር አድርገዋል። እነሆ ብዙ በድለዋቸዋል፣ ብዙ ዋጋ አስከፍለዋቸዋል። ይሄ ግን የመጨረሻ ቀን ነው። ከዚህ በኋላ አታዩአቸውም ነው የሚለው እግዚአብሔር። ለዘላለም አታዩአቸውም። ዘላለም ስንት ቀን ነው? ማንም ነገር ዘላለም ስንት ቀን ነው? ዘላለም 1000 ዓመት ነው? 1 ትሪሊዮን ነው? 1 ኳትሪሊዮን ነው? ስንት ዓመት ነው ዘላለም? ዘላለም ማለት ዘላለም ነው። እና ዘላለም አታዩአቸው ማለት ምን ማለት ነው? በሌላ አንጻር ለምን ዛሬ አንዴ አታዩአቸውም ሊሆን ይችላል። ዘላለም ስለማታዩአቸው ለምን ዛሬ አታዩአቸው? ለመጨረሻ ጊዜ የኔን ማዳን ቆማችሁ እዩ፣ ዝም ብላችሁ እዩ ዘላለም ስለማታዩዋቸው ከዚህ በኋላ ዛሬ እዩ። እግዚአብሔር ዛሬ ምን ያደርጋል ነው የሚለው፣ ያሰናብታቸዋል። በእኔ አማርኛ አስቀምጫለሁ። ዛሬ እግዚአብሔር እንደዚህ ነው የሚለው፣ ለእናንተ ሰንበት ለእነሱ ደግሞ ስንብት አደርጋለሁ። ብዙ ችግሮች አሉ በቤታችሁ፣ በጣም ብዙ ችግሮች። እግዚአብሔር ዛሬ እንደዚህ ብሎ ነው የሚጀምረው ይህን ቃል። ከዚህ በኋላ አታያቸውም፣ ከዚህ በኋላ አታየውም። ያ የሚያስለቅስሽና የሚያስነክስሽን ችግር ከዚህ በኋላ አታየውም። ምክንያቱም እኔ ወደ ቤትሽ መጥቻለሁ፣ እኔ ወደ ቤት መጥቻለሁ። ለአንተ ሰንበት ለጠላት ስንብት አደርጋለሁ። ለአንቺ ሰንበት ለጠላትሽ ምን አደርጋለሁ? ስንብት አደርጋለሁ። እስቲ ከኔ ጋር ዛሬ በሉ፣ ቀኑም ቃሉም የኔ ነው በሉ።
ዛሬ
እስቲ አንድ ላይ ዛሬ ቀኑም ቃሉም ያንቺ ነው። ዛሬ ቀኑም ቃሉም ያንተ ነው። አጭር ጸሎት እናደርጋለን። አምላካችን እግዚአብሔር ሆይ ቀኑም ቃሉም የኛ ስለሆነ ዛሬ እናመሰግንሃለን። እነሆ አታያቸውምና ቁሙ አልክ ለግብፃውያኖችን፣ ግብፃውያኖችን አታያቸውም ብለህ ለእስራኤላውያኖች አልክ። እግዚአብሔር ሆይ አላዩአቸውም። ከዚያም በኋላ እነሆ ውሃ ሸፈናቸው። አምላካችን ሆይ ዛሬም በተለያየ ሁኔታ በየቤቱ የሚያስነክሱ ነገሮች፣ የሚያሳዝኑ ነገሮች፣ ወደኋላ የሚጎትቱ ነገሮች በኢየሱስ ስም የመጨረሻቸው ይሁን። በቃል ወደኛ እንድትመጣ ጸልያለሁ። መፈወስ ያለበት ይፈወስ፣ መፍረስ ያለበት ለክብርህ የማይሆን ለአንተ ክብር ለሕዝብ ጥቅም የማይሆን ይፍረስ። አምላካችን እግዚአብሔር ሆይ ዛሬ መታሰቢያ ያለው ጊዜ ይሁንልን። ከዚህ ቀን ጀምሮ እግዚአብሔር አምላካችን ሆይ ነፍሳችን ድና የምትቀርበት፣ እነሆ ቤታችን ድኖ የሚቀርበት፣ ሕይወታችን ታድሶ የሚቀርበት፣ ካለፈ በኋላ የምንጠቅሰው እንዲሆንልን እንጸልያለን። ሁሉ ደግሞ ተጠቅልሎ ክብሩና credit ኡ ላንተ እስከ ዘላለም ድረስ እንዲሆን አሳልፈን እንሰጣለን። እነሆ ጊዜውን አንተ ባርክልን። መንፈስ ቅዱስ የደስታ ዘይት በዚህ ጉባኤ መካከል ይሁን። የሰላም እነሆ በዚህ ጉባኤ መካከል ይሁን። ታላቅነትህ በዚህ ጉባኤ መካከል ይሁን። መገለጥህ በዚህ ጉባኤ መካከል ይሁን። ማስተዋልህን በዚህ ጉባኤ መካከል እንድታደርግልን እንጸልያለን። እግዚአብሔር ሆይ ሁሉን ላንተ አሳልፈን ሰጠን። ሕዝብህን አንተ እርዳ፣ እኔንም ባሪያህን አግዘኝ። በጌታ በኢየሱስ ክርስቶስ ስም አሜን። ክብር ለጌታ ይሁን። ለማወቅ እንዳመቸኝ ዛሬ በዚህ ጉባኤ መካከል እስቲ ያገባችሁ ሰዎች፣ ያላገባችሁ ሰዎች ለመለየት ፈልጋለሁ። እጆቻችሁን አሳዩኝ። ያላገባችሁ ወጣቶች እናንተም እንዲሁም ደግሞ ያገባችሁ፣ እስቲ ያገባችሁ ከፍ አድርጉ እጆቻችሁን። ያገባችሁ መጀመሪያ አንዳንድ ሰው እዚህ ድረስ የሚያወጣ እንደዚህ ብሎ በትንሹ ምን ማለት ነው? አሁን እኔ እኩል እንዳገባ እቆጠራለሁ ብሎ ነው። አሁን እኔ እሷ እንዳገባ እቆጠራለሁ። አሁን ትመጣበታለች። በቃ ስታንገበግበው ስታርገበግበው ትዝ ስለሚለው አሁን እኔም እኩል ላውጣ ይላል። የኔ ወንድም ያገባችሁ ነው ያልኩት እንጂ የተግባባችሁ አላልኩም። እጆቻችሁን ከፍ አድርጉ ላይ እንደዚህ ነው የሚወጣው። ያገባችሁ ሲባል ደስ ነው የሚባለው። ችግርህን እግዚአብሔር ያውቃል እኮ ግን አይቀነስም። እዚህ ድረስ የሚያወጣ አለ። እንዴት አድርጌ ልዘርጋው? ዛሬ ቀኑም ቃሉም ያንተ ነው። አሜን። እስቲ ያላገባችሁ ደግሞ ያላገባችሁና ያልተግባባችሁ በደንብ በደንብ ከፍ አድርጉ። አገር ይወቃችሁ፣ ፀሐይ ይሞቃችሁ፣ በዚያው ማስታወቂያ ነው፣ ይመልከቷቸው። ከፍ አድርጉ በደንብ። ተባረኩ፣ ተባረኩ። እሺ፣ አብዛኛው ያገባ ነው። ላላገቡትም ትምህርት አለኝ፣ ላገቡትም ትምህርት አለኝ። በእኔ ትምህርት፣ በዚህ በጋብቻ ትምህርት እግዚአብሔር እንደተናገረ ማለት ነው። ሁል ጊዜ በምትቆምበት ቦታ አራት ሰዎች አሉ ብሎኛል እግዚአብሔር። አራት ሰዎች አሉ፣ እነሱን ነው የምታስተምረው ብሎኛል። የመጀመሪያ ያገቡ፣ ሁለተኛ ያላገቡ፣ ሶስተኛ ግራ የተጋቡ፣ አራተኛ ግራ የሚያጋቡ። አዎ እነዚህ ግራ የተጋቡና ግራ የሚያጋቡ፣ ግራ የተጋቡ በስስ ቁጥር፣ ግራ የሚያጋቡ በሲሶ ቁጥር አሉ። እነዚህ ግራ የተጋቡ ምንድን ናቸው? ይሄ ያገባና ያላገባ የታወቀ ነው። እነዚህ ሁለቱን ላብራራ። ግራ የተጋቡት በቀኝ በኩል በጣም ቆንጆ ትዳር honey sweetie baby የሚባል ትዳር ያውቃሉ፣ አይተዋል። በተከራዩት በቀኝ በኩል ያሉት፣ በግራ በኩል ያሉት ደግሞ ሲጣሉ ሲጯጯሁ ፖሊስ ሲመጣ አይተው መሀል ላይ ሆነው ግራ ተጋብተዋል። የኔ ወደፊት ሳገባ የቀኙ ነው የግራው ነው የሚገጥመኝ ብለው ግራ የተጋቡ ናቸው። ያንቺ እንደ ቀኙ አይሆንም። አሜን። ያንቺ እግዚአብሔር መልካም እንዳደረገው እንደዚህ እንደ ሰላም እንዳላቸው ሰዎች ነው የሚሆነው።
እነዚህ ግራ የሚያጋቡ ደግሞ በትዳራቸው ችግር ያለባቸው ሰዎች እና ትዳራቸውን የፈቱ የተፋቱ ሰዎች ናቸው። እነዚህ የፈረሰ ነው ትዳራቸው፣ በሆነ ምክንያት ፈርሰዋል ማለት በስምምነት አይደለም፣ በሞት አይደለም። ይሄኛው ይሄ በህይወት አሉ ሁለቱም ግን ተፋተዋል። ስለዚህ ሊያገባ ሰው ሲል ሊያገባ ሲል ከሰሙ ልታገባ ነው አሁን እኮ ልታገባ ባታገባ ይሻላል እኔ አይቼዋለሁ ብለው ጸረ ስድስት የክትባት የዚህ የጋብቻ ክትባት ወስደው መከላከያ የወጡ ናቸው እና ይከላከላሉ። እኔ አይቼዋለሁ፣ ባታገባ ይሻላል፣ መኖር አትችልም። ተመልከት፣ አሁን በላጤነት በሰላም አይደል እንደምትኖረው። ሴት ማግባት ማለት ብለው የሚሉ አንዳንድ ወንዶች ገጥመውኛል። ሴት ማግባት ማለት ተመልከት፣ አሁን አንተ መኪና ገዛለሁ ብትል አዲስ ሞዴል ያኛውን ቀይሬ ማለት ትችላለህ። Credit ወስዳለሁ ብትል ማለት ትችላለህ። ቤት እገዛለሁ ብትል ማለት ትችላለህ። ካገባህ ግን አይቻልም ትልሃለች እሷ። ነፃነት የለም። በአጠቃላይ ማግባት ማለት በፈቃደኝነት በራስ ላይ የቁጥጥር ኮሚቴ መሾም ማለት ነው። እንደውም አንዳንዶቹ ይላሉ ሚስት ማለት በአጠቃላይ ሚስት ማለት abbreviation ነው። ሚ ሚጥሚጣ፣ ስ ስትልስ፣ ት ትኖራለህ ነው። እነዚህ ክትባት ወስደው ግራ የሚያጋቡ ናቸው እንደዚህ የሚሉ። ሚስት ማለት abbreviation ነው ይላል። ሚ ሚጥሚጣ፣ ስ ስትልስ፣ ት ትኖራለህ፣ ለምን ስትቃጠል ትኖራለህ፣ ሚጥሚጣ ስትልስ ትኖራለህ የሚሉ ናቸው። እኔ አልቀበልም። ሴት እንዴት የተባረከች እንደሆነ በሚስት አይቻለሁ ነው። እንዲያውም በእኔ ትምህርት ሚስት ማለት ሚ ሚጥሚጣ ስትልስ ትኖራለህ ሳይሆን ሚሪንዳ ስትጠጣ ትኖራለህ ብዬ ቀይሬያለሁ በእኔ ትምህርት። እግዚአብሔር የተመሰገነ ይሁን። እነዚህ ግራ የተጋቡ ናቸው። ስለዚህ እነሱንም ነው የማስተምረው። ስለዚህ ስንት group ነው ያለኝ? አራት። እዚህ ጉባኤ መካከል አራቱ አሉ። ያገቡ፣ ያላገቡ፣ ግራ የተጋቡና ግራ የሚያጋቡ። እነዚህ ግራ የሚያጋቡ በጣም ብዙ አይደሉም፣ ትንሽ ናቸው። እንኳን ትንሽ ሆኑ ከዛም ይነሱልን። ምክንያቱም ግራ የሚያጋባ አንድ ሰው ራሱ በቂ ነው። ግራ ከጋባ በቂ ነው። እነዚህ ሰሞኑን ይፈወሳሉ። ያገቡም ይፈወሳሉ፣ ያላገቡም ይፈወሳሉ። እግዚአብሔር ይደርሳቸዋል። እንዲሁም ደግሞ ግራ የተጋቡም ግራ የሚያጋቡም ማለት ነው። ላገቡም ላላገቡም ለእነዚህ ሁሉ ነው ይሄ ትምህርቱ ያለው። ላላገቡ ወጣቶች ሰሞኑን የማስተምረው የእግዚአብሔር ፈቃድ እንዴት አውቃለሁ የሚለውን አስተምራለሁ። አሁን ዛሬ መግቢያ ነው። ምንድን ነው? አሁን ከሄዳችሁ በኋላ ወደ ቤታችሁ እናንተ የከተማ ማስታወቂያ ሰራተኛ ላደርግ ነው። ስልክ አንስታችሁ ስሜ፣ ኧረ በእናትሽ ነይ ነገ የእግዚአብሔርን ፈቃድ ማወቅ ትፈልጊያለሽ? አዎ፣ እንደውም በተለይ አንቺ ነኝ አራት ወንድ ይዘሽ ግራ ገብቶሽ የለም? ነይ ነገ ነይ ብላችሁ ማስታወቂያ ልትሰሩ ነው ማለት ነው። በጋብቻ ዙሪያ ችግር ያለበት ቤት ትዝ ትዝ ይላችኋል አሁን ስናገር። ስለዚህ ማስታወቂያ ሰሪዎች አድርጌ ልሸኛችሁ ነው ማለት ነው ዛሬ። ስለዚህ የእግዚአብሔርን ፈቃድ እንዴት ነው የምናውቀው? ክርስቲያን የእግዚአብሔርን ፈቃድ ማወቅ አለበት። ትዳር ለመያዝ፣ አገር ለመቀየር፣ even ስራ ለመቀየር፣ ለሁሉም አምላኬ ያንተ ፈቃድ ምንድን ነው? ምን ትላለህ ማለት ጥሩ ነው። ዳዊት እንደዚህ ይላል፣ ልውጣ ከኔ ጋር ትሆናለህ ወይስ ልቅር ይላል። እግዚአብሔር ውጣ ከአንተ ጋር እሆናለሁ ካለው ይወጣል። No አትውጣ ካለው ደግሞ አይወጣም። ስለዚህ የተሳካለት ነው ሰው ነበር ዳዊት። ክርስቲያን የእግዚአብሔርን ፈቃድ መጠየቅ አለ። በሁሉም የእግዚአብሔርን ፈቃድ መጠየቅ ያስፈልጋል። የእግዚአብሔርን ፈቃድ የማንጠይቀው መቼ ነው ቢባል ለፍቺ ነው። ለፍቺ ነው። ጌታ ሆይ በእውነት እንደዚህ እያረርኩ እንድኖር ያንተ ፈቃድ ነው የሚሉ ሰዎች አሉ። ስማ፣ ከማግባት በፊት ነው ማጥናት እንጂ ካገባ በኋላ ማጥናት አያስፈልግም፣ ማጥራት ነው የሚያስፈልገው እያለ አንዳንዶች ከማግባታቸው ካገቡ በኋላ የሚያጠኑ ገጥሞኛል። እንዴት ነው ትዳር ብለው እያጠናሁ ነው ይላል። ምንድን ነው የምታጠናው? ጥሩ እሺ፣ ይሄ ይሄ ችግር አለ፣ ከዛ እንዴት አድርጌ solution ልስጠው ከሆነ ጥሩ ነው። ከጋብቻ በፊት ነው ጥናት። ከጋብቻ በኋላ ጥናት ብቻ ሳይሆን ጥረትም ነው የሚደረገው ያን ከችግሩ ለመውጣት። ስለዚህ ለእነዚህ ሁሉ የእግዚአብሔርን ፈቃድ ግራ ለተጋቡ ሰዎች ማለት ነው የሚሆንበት ነው። እና የእግዚአብሔርን ፈቃድ የማንጠይቀው ለመፋታት ነው።
እግዚአብሔር ፈቃዱ አይደለም። መፋታትን እጠላለሁ ስላለ ማለት ነው። ከዛ ውጭ የእግዚአብሔርን ፈቃድ መጠየቅ ጥሩ ነው። ወጣቶች የእግዚአብሔርን ፈቃድ አውቃችሁ ግቡ። የእግዚአብሔር ፈቃድ እንዴት እንደሆነ ደግሞ ውስብስብ ባልሆነ ሁኔታ አስተምራለሁ። በጣም ውስብስብ ባልሆነ እስከ ዛሬ ከሰማችሁት በተለየ እኔ ብዙ ማምነው በእግዚአብሔር ቃል ላይ ነው። ከዛ ውጭ ያለው የእግዚአብሔር ቃልን የማያፈርስ በእግዚአብሔር ቃል የሚደግፍ ከሆነ እንጂ አልቀበልም። ከዚያ በኋላ ያለው ለምሳሌ ትዳር በነቢያት መጀመር የሚባለውን ከማልቀበለው አንዱ ይሄ ነው። በነቢያት በስማ በለው ሰራዊት ጌታ እግዚአብሔር አግቢ ይልሻል ይላል። ሰውየው 47 ዓመታቸው ነው። እሷ የ20 ዓመት ኮረዳ። የ20 ዓመትና የ47 እንዴት ነው የሚሄደው? እሷ inspired እየሆነች የምትሄድ፣ እሳቸው expired እየሆኑ የሚሄዱ እንዴት አድርጎ ይሆናል? አይገናኙም። ግን አግቢ ብሎሻል፣ ካላገባሽ በቁስል መታሻለሁ ይልሻል ይሏል። እንደዚህ ቢሮ የመታ በቁስል መታሻለሁ አለች። አዎ። ሰውየውን ትወጃቸዋለች። ኧረ ገና የመጀመሪያ የዚያ ቀን ጸሎት ቤታቸው አለ ተብዬ ነው የሄድኩት። ለካ በታክቲክና በዘዴ ነው የወሰዷት። ይሄም ትንቢት የሚናገረው ሰውዬ ከእሳቸው ጋር corrupt ሆኗል። በሆነ በሆነ ነገር ተገናኝቷል። በቁስል መታሻለሁ አለኝ ነው የምትለው። አዎ ተይው፣ አይዞሽ፣ ምንም አትሆኝም። በቃ መሄድ አቁሚ፣ ጸልይ፣ ዝም ብለሽ ቀጥይ፣ በቤቱ በእግዚአብሔር ቤት እያመለሽ ቀጥይ። የቁስሉስ ነገር እንዴት ይሆናል ፓስተር አለ። ቁስሉን የሐሰት ነቢያት ነው ይሄ አይሆንም። ቁስሉን ወደ እኔ አዙረው፣ እግዚአብሔር ቁስሉን ወደ እኔ አዙረው፣ ውሸት ነው ይሄ። አንቺ በቃ ነፃ ነሽ፣ ቁስሉ ወደ እኔ ዞረዋል ብዬ ያሰናበትኳት። ይኸው 17 ዓመት ሆናት እስካሁን አግብታ ሁለት ልጅ ወልዳ ትኖራለች። ምንም ቁስል የለም። ብዙ ሰውን ሳይቆስል የሚያቆስሉ በጣም ብዙ ሰዎች አሉ። ለእነዚህ ሁሉ የእግዚአብሔርን ፈቃድ የማስተምርበት ነው። እህቶቼ ወንድሞቼ፣ ያላገባችሁ የእግዚአብሔርን ፈቃድ አውቃችሁ ግቡ። በትክክል አስፈላጊ ነው። በተለይ ወንዶች ትንሽ ችግር አለ። የእግዚአብሔርን ፈቃድና የግብረ እግዚአብሔርን ፈቃድ ማወቅ በጣም ያስፈልጋል። ስለ dating እና courtship አስተምራለሁ። በተለይ እዚህ አሜሪካን ሀገር ስንሆን ይኸው እኛ አገር ቢቀየርም አምላክ አልቀየርም። አሜን። በሰለጠነ አገር ነው የምንኖረው እንጂ በሰይጣናዊ ነገር መኖር የለብንም። ስለዚህ dating፣ courtship የሚባሉ ነገሮች አሉ። እነዚህ በዚህ ሀገር ላይ እንዴት ነው እኛ የምንኖረው? እነሱን አስተምራለሁ ሰሞኑን የእግዚአብሔር ፈቃድ እንዴት እንደሆነ ስለ እውነተኛነት አስተምራለሁ። ብዙ ወንዶች ለማጥናት ነው የሚፈልጉት እንጂ ለመጠናት ራሳቸውን አያዘጋጁም። እሱ ዝግ ነው። እሷን ነው ማጥናት የሚፈልገው። እሱ ለመጠናት ራሱን transparency አድርጎ አያቀርብም። No X ነው ይሄ። ያው ጥሩ ሚስት ከመፈለግ በፊት ጥሩ ሰው ሆነ መገኘት አለበት። ስለዚህ እሱ ነው የማስተምረው። ሴቶችም እንደዚሁ አገር ቤት ሻማ የሚይዝ ልጅ አድርሳለች እናቷ ጋር አስቀምጣ እዚህ ወንዱን ሁሉ ሻሞ የምትል ሴት ገጥማኛለች። ሻማ የሚይዝ ልጅ አድርሳ አገር ቤት ይሄ shame ነው ራሱ፣ shameful ነው ይሄ ራሱ። እና ይህንን አስተምራለሁ። No አለባብሰው ቢያርሱ በአረም ይመለሱ ይባላል በአማርኛ አይደል? አዎ ወጣቶች አደባብሳችሁና አለባብሳችሁ መጀመር የለባችሁ። እኛ እውነተኛ ሰዎች ነን። እኛ የክርስቶስ ልጆች ነን። እንደዚህ አደባብሰሽ ከምትገቢ እንዲሁም እንዳማረብሽ መንግስተ ሰማይ ብትገቢ ነው የምመክርሽ ላንቺ። ስለዚህ እሱን አስተምራለሁ። ስለ dating፣ ስለ courtship፣ ስለ ፌስቡክ ትዳር፣ ስለ ፌስቡክ በጣም ነው የማስተምረው። ስለ ትዳር በፎቶ ስለመጀመር፣ በፎቶ ስሙ፣ በፎቶ ትዳር አይጀመርም። ለምን? ፎቶ ልሙጥ ነው፣ ሰው ግን ጥልቅ ነው። እንዴት 40 ዓመት 50 ዓመት አብረህ የምትኖረው 60 ዓመት የምትኖረው ትዳር በፎቶ ትጀምራለህ? በተለይ በዚህ በ Photoshop በቴክኖሎጂ ዘመን ፌስቡክ ላይ ያለ ፎቶ የአንገት እንጂ የአንጀት አይደለም፣ የምር አይደለም። በ Photoshop ቆንጆ ሆነ ተቀነባብሮ። እኔ ይሄ ታሪክ ስላለ ነው። ልጅቷ በፎቶ ነው የምታውቀው። እና አየር መንገድ ሊቀበላት ሲሄድ ከወንድሙ ጋር ነው። አንተ ነህ አለች። ሰውየው እኮ ስሙ አንተ ነህ አይደለም፣ አቶ ከሌ ነው ስሙ። እና እኔ ነኝ፣ አዎ እኔ ነኝ እኮ አንተ ነህ በፌስቡክ እንደዛ ስንቀያየር ነበር። አዎ እንደዛ ምን የመሰሉ የፍቅር ቃላቶች በፌስቡክ ስንለዋወጥ የነበረው ከአንተ ጋር ነው። አዎ ከእኔ ጋር ነው። አንተን አላገባም አለች። አንተ ምክንያቱም ስታየው እዚያ ላይ ያለው ግጥም ብሎ ፀጉሩ ጥቁር ነው እና ግጥም ያለ ነው። አሁን ስታየው ሰውየው ሩብ ጉዳይ ቀርቷል። መላጣ ሊሆን ፀጉሩ ሩብ ጉዳይ ነው። ትንሽ ፀጉር ዙሪያ ክብ አለው፣ ሌላ የለም። እና ያኛው ከየት መጣ? ታውቃላችሁ፣ አንዳንድ fake እና fake ህይወት የሚጀምረው እንትን በ artificial አድርጎ ለካ በ color አድርጎ ቆንጆ ፎቶ ተነስቶ ነው። አሁን reality ውን ስታየው ማሞ ሌላ፣ መታወቂያው ሌላ። ስለዚህ አንተ ነህ አለች። አዎ እኮ አንተ ነህ ለጋብቻ ይዘኝ የመጣኸው። አላገባም አላገባም አለ። እና እሱን ትታ ታናሽ ወንድሙ እዚያው አለ፣ በእሱ በኩል ዞራ ቆመች። ምክንያቱም አንዴ መታለች እዚህ ሀገር አማራጭ ማየት አለበት። መጨረሻ ላይ ባጭሩ አልተጋቡም። ለእሱም ለትልቁም ለትንሹም አልሆነችም። እንደዚህ አለች እሷ፣ የቤተክርስቲያን ሽማግሌዎች ጋር ውሰደኝ አለች። የቤተክርስቲያን ሽማግሌዎች ጋር ሄደች። በጊዜውና በሰዓቱ እግዚአብሔር ሲረዳኝ ሰርቼ በእኔ ላይ invest ያደረገውን ገንዘብ እመልስለታለሁ። አሁን ግን እኔ በዚህ በማጭበርበር ነገር ውስጥ የማልወደው ሰው ጋር ልገባ አልችልም። ስለዚህ ይቅርታ አድርጉልኝ አለች። በእንደዚህ ሁኔታ ተጠናቀቀ። እንግዲህ ሰርታ ትክፈለው አትክፈለው አላውቅም። ነገሩ ባትከፍለው ይሻላል። ምክንያቱም ለዘራው ማጨድ አለበት። ከይሲ ነገር ነው የዘራው፣ ተንኮል ነው የዘራው እና አንድ ጥሩ ኢትዮጵያ እንዳገለገለ ቆጥሮት መኖር አለበት ዝም ብሎ ብዬ አስባለሁ። ስለ distance በ DV ስለሚጀምር ጋብቻ ስለሱ አስተምራለሁ። የ DV ጋብቻ እና የ devil ጋብቻ የሚባል አለ። እሱን አስተምራለሁ። አንዳንዶች አሜሪካ ለመምጣት ብሎ በቃ እሺ ይሏሉ። አሜሪካ ለመምጣት ብሎ ዶላር ይታፈሳል ተብሎ ዶላሩ ብቻ አይደለም ማየት ያለባችሁ። በሚዲያ የምትሰሙኝ ምናልባት ከአሜሪካ ውጭ የምትኖሩ፣ በአፍሪካ የምትኖሩ የኔ ወዳጆች ዶላሩን ብቻ ሳይሆን ዱላውንም ተመልከቱ። ችግር አለ። ነጭ ነው የሚያገባው የሚል ገጥሞኛል። ነጭ ነጭ ነው ማገባው፣ አበሻ አላገባም የሚሉ እዚህም ሀገር ገጥሞኛል። የእግዚአብሔርን ፈቃድ ነው መለየት። እሱ ነጭ ነው የምሰጥሽ ካለ ጥሩ። የእግዚአብሔር ፈቃድ ከሌለበት ነጩ ነጭ ሊሆን ይችላል። በኋላ አስቸጋሪ ነው የሚሆን። ስለ distance relationship አስተምራለሁ። በእጮኝነት ዘመን እንዴት ነው መመላለስ ያለባቸው ወጣቶች በቅድስና ራሳቸውን ጠብቀው እንዴት ነው መመላለስ ያለባቸው የሚለውን አብረን እናያለን። በእጮኝነት ዘመን አንዳንዶች በኋላ ጥሩ ሆነ እንቀጥል ነው አንቀጥል እንደሆነ ቀድመን ብንሞካከር አንድ ቤት እየኖርን የሚሉ ገጥሞኛል። መጽሐፍ ቅዱስ እንደዛ አይልም። ከመሞካከር መመካከር ነው የሚሻለው። እንዴት ይሁን ብሎ በተለይ ደግሞ የሴቶች አይነቶችን ባህሪ የወንዶችን ባህሪ ማወቅ በጣም ጥሩ ነው። ያላገባችሁ ሴቶች ስሙ። 12 አይነት የወንድ አይነቶች አሉ። አሁን ዘረዝር ነው። ያላገባችሁ ወንዶች ስሙ። 13 12 የሴቶች አይነት አለ። ተመልከት። የወንዶችን አሁን ልናገር። የወንዶች ምን አይነት ወንዶች ነው ያሉ? ይሄን ማወቅ አለብሽ። ይሄን ማወቅ ጥበብ ነው። ከጠብም ደግሞ ይከልልሻል። 12 የወንድ አይነቶች የሚጠይቁ፣ የማይጠይቁ፣ የሚያጠያይቁ አሉ። የሚናጠቁ፣ የሚጠብቁ፣ የሚጠነቀቁ፣ የሚጠበቁ አሉ። ሙጭጭ ካሉ የማይለቁ ማለት ነው። የሚያስጠነቅቁ፣ የሚያጠናቅቁ፣ የሚያነቃቁ፣ የሚያመረቁ፣ የማይለቁ፣ የማይነቃነቁ የወንዶች አይነቶች ናቸው። ስለዚህ የትኛው ነው ብሎ ማየት ጥሩ ነው። የሴቶች አይነቶች የሚመልሱ፣ ሲጠየቁ ቶሎ የሚመልሱ፣ የሚያመላልሱ፣ የሚያሳንሱ። አሳንሶ አንተ እኔን ልታገባ እኮ፣ አንተ እኔን ልታገባ እኩያ አልፈልግሽ፣ የሚያሳንሱ። የኔ ዘር እኮ አታውቅም። የኔ ዘር የራስ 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 ከሌ በራስ ላይ ራስ አድርገው፣ በራስ ላይ ራስ አድርገው፣ በራስ ላይ ራስ። እኛ የክርስቶስ ዘር ነን። አሜን። ምንም ራስ እግር የለም። በቃ አለቀ። እኛ የክርስቶስ ዘር ነን። ተመልከቱ፣ አዳም እኮ ወደኋላ rewind ቢደረግ የሰው ዘር ሄዶ አፈር ላይ ነው የሚለተመው። ሰው የተገኘው ከምንድን ነው? እና አፈር እሷም ትላለች፣ አንተ ነህ ልታገባ እኮ እኔ አንተ አዎ አይሆንም። እንዴት አፈር አፈርን ይንቃል? እሷም አፈር እሱም አፈር። ልዩነቱ እሷ ቀይ አፈር፣ እሱ ጥቁር አፈር። No። ስለዚህ እንደዚህ የሚያመላልሱ፣ የሚያሳንሱ፣ የማይረክሱ ደግሞ ቆፍጣኖች no ከጋብቻ በፊት አልተኛም የሚሉ የማይረክሱ፣ ደግሞ የማይረሱ፣ ደግሞ የሚያደባብሱ፣ ደግሞ የሚያነሳሱ፣ missed call የሚያበዙ፣ የሚያተራምሱ፣ የማይተነፍሱ፣ የሚያስተነፍሱ፣ የማያረሳሱና የሚያረሰርሱ አይነት ሴቶች አሉ። እና የትኛው አይነት ነች ማለት ማወቅ ጥሩ ነው። እኔ መቼም ሰሞኑን እዚህ ስለምቆይ ጠጋ ብላችሁ ብትጠይቁ ይህንን ፎቶ እያነሳችሁ እንድትወስዱ እፈቅድላችኋለሁ። ይህንን ማስታወሻ ይሄ 12 የወንድ አይነት የሚጠይቅ፣ የሚያጠያይቅ፣ የሚናጠቅ፣ የሚጣበቅ የሚለውን ማለት ነው። እና ይሄን ማወቅ ጥሩ ነው። ምን አይነት ሰዎች ናቸው እነዚህ ወንዶቹ ሴቶቹ ማለት ጥሩ ነው። በቅድስና የሚጠብቁ በጮኝነት ዘመን no ብለው እግዚአብሔርን አስከብረው የሚሄድ ነው ወይስ ደግሞ በዚህ በምድራዊ ነገር በስጋው ተሸንፎ በቅድስና የሚያጎል ነው፣ የምትጎል ነች የሚለው ማየት ጥሩ ነው። አንድ ወጣት አዲስ አበባ ውስጥ ሳስተምር ከጨረስኩ በኋላ ወደ እኔ መጣ። ፓስተር፣ እንደው እስካሁን ብዙ ዘመን በዚህ ስታስተምር ኖረሃል። እኛ ላላገባ ነው እስከምናገባ ድረስ ውሃ እየጠጣን እህል እየበላን ስጋዊ ስሜት አለ። እንደው እግዚአብሔር ለእኛ ማስተንፈሻ የለውም ወይ ብሎ ጠየቀ። የለውም ማስተንፈሻ፣ እህል ውሃ እየበላን ያለ ነው እና ማስተንፈሻ የለውም። እንደው መጽሐፍ ቅዱስ ስታጠና አላገኝም ወይ? እኔ አግኝቻለሁ አልኩ። አለኝ ማስተንፈሻ፣ ሰጥቷል ማስተንፈሻ። ጎሽ ምንድን ነው አለ። በአፍንጫ ነው የምተነፍሰው። ሌላ ማስተንፈሻ በአፍንጫ እየተነፈስክ ነው የምትኖረው እስከምታገባ ድረስ። እሱ ደስ አለው፣ ሌላ ያለ መስሎ የለም የለም። እኔ የምናገረው 7 ዓመት በእጮኝነት ስቆም ምንም አልተነፈስኩም። እኔ በአፍንጫ ብቻ ተንፍሼ ነው ኖሬ ያለፍኩት በቅድስና አለቀ። ስለዚህ የኖርኩትን ነው የማስተምረው። ስለዚህ በቅድስና በእጮኝነት ዘመን እንዴት ነው መመላለስ ያለብን የሚለው ወጣቶች እንዴት ነው ራሱ criteria ቸው የእግዚአብሔርን ፈቃድ ቅድም ለማወቅ ያልኩት criteria ቸው እንዴት ነው መምረጥ ያለባቸው? አንዳንዶቹ criteria በጣም የሚገርም criteria ነው። የአንዳንዶቹ criteria መመዘኛቸው ማለት ነው። መመዘኛቸው በውጫዊ physical appearance ላይ የሚያየዋል፣ በመልክ ላይ ያላገባቸው ወጣቶች እዚያ ላይ አትመስረቱ። መልክ ጠፊ ነው፣ አላፊ ነው፣ ስልጣኑ ቀሪ ነው። እግዚአብሔርን የሚፈራ ግን እሱ ይኖራል። አሜን። እውነተኛ ፍቅርና እግዚአብሔርን መፍራት ነው ትክክለኛው criteria። ይሄ ሀብት ያለው ምናምን ይላል አንዳንዶቹ። ሀብታም የሆነ የሚሉ ገጥሞኛል። ሀብታም የሆነ ዜጋ ለመሆን green card ያለው citizen የሆነ የሚለዋል። ያው በምክንያት የተመሰረተ ትዳር በምክንያት ይፈርሳል። በእውነት የተመሰረተ በእውነትና በእምነት በፍቅር የተመሰረተ በሐዘን በደስታ አብሮ ይኖራል። ስለዚህ ለወጣቶች ያለኝ ምክር ይሄ ነው። በቁስ ላይ የተመሰረተ ትዳር በኋላ ቁስል ይገጥመዋል። ሀብታም ይላል። ሀብታም ለማግባት ለምን ለመውረስ ሲሞት ለመውረስ ብለው በእድሜ ትንንሽ የሆኑ በሁለት እጥፍ የሚበልጣቸውን ሰው ያገባል። ሀብታም ነው፣ gas station አለው። እኔ እንደዚህ እላለሁ፣ ሞኝ ነሽ፣ ሁለት ነገር ተሸውደሻል። አንደኛው ሲሞት ለመውረስ ነው። ሀብታም ቶሎ አይሞትም ብላለች። ቶሎ አይሞትም ሀብታም። አይታችሁ እንደው አብዛኛው ሀብታም አደጋ ካልደረሰበት በስተቀር ዓለምን ሙጥጥ አድርጎ ጨርሶ ነው የሚሞተው። በቃ ስለዚህ ምናልባት አንቺ ቀድመሽ ትሞቺ ይሆናል በዚህ ተናደሽ። ሀብታም ቶሎ አይሞትም። የመጀመሪያው። ሁለተኛው ከሞተ ደግሞ ይሄ እወርሰዋለሁ ያልሽውን ንብረት ሁሉ ታክሞበት ሙልጭ አድርጎ ጨርሶት ነው የሚሞተው። በቃ ምንም የምትወርሺው የለም። ስለዚህ የሚሻለው ምንድን ነው? በክርስቶስ ሀብታም የሆነ እውነተኛ ፍቅር ያለው የሚወደኝና የሚወደው አሜን። አዎ እሱ ነው። ስለዚህ ወጣቶች ይህንን ተጠንቀቁ። አምስተኛ ወይም ደግሞ በእኔ ትምህርት አሁን መግቢያ እየሰጠው ነው። እስካሁን አንድ አራት ነገሮች ተናግሬያለሁ። አምስተኛው ለቤተሰብ፣ ለቤተ ክርስቲያን፣ ለምድሩ ሁሉ የማስተዋውቀው እጮኛዬን መቼ ነው? እውነተኛ እጮኛ ከተያያዛችሁ መጀመሪያ ለቤተሰባችሁ ማስተዋወቅ አለባችሁ፣ አብረዋችሁ ለሚኖሩ፣ ከዛ ለቤተ ክርስቲያን። እውነተኛ ከሆነ አገር ይወቀው፣ ፀሐይ ይሙቀው። አንዳንዶች ውስጥ ውስጡን እዛው እነሱ ብቻ እንትንና ከዛ break ሲያደርጉም እሷ ብቻ ትጎዳለች፣ ያወቀላት የለም ሌላ ሰው። በቃ እህል አልበላም ትላለች። ምን ሰውነቷ እየቀነሰ ሄደ። ምን ሆንሽ? ምን ብላ ትናገር አይታወቅማ። ስለዚህ ይወድሻል። ስለዚህ አገር ይወቀው፣ ፀሐይ ይሙቀው፣ ቤተክርስቲያን ይወቀው፣ ቤተሰብ ይወቀው። ወጣቶች ስሙ፣ እግዚአብሔር ያላጸደቀው ቤተሰብ ያልመረቀው ትዳር አትመስርቱ። ደግሞ ጮማ አስተሳሰብና ጮማ አማርኛ። እግዚአብሔር ያላጸደቀው ቤተሰብ ያልመረቀው ትዳር አትመስርቱ። ዝም ብላችሁ በስታርባክሱ ተስማምታችሁ እቤቱ አትግቢ። ስታርባክሱ ሲዘጋ ያንቺም ትዳር ይዘጋል፣ ይበተናል። ምንም ዋስትና የለውም። ቤተሰብ ይመርቅ እንጂ። ተመልከች እንዴት እንዳሳደጉሽ አባትና እናትሽ እንዴት እንዳሳደጉ። በተለይ በእኔ ዘመን አደልፊሽ፣ በእናንተ ዘመን አደል፣ በእናንተ ዘመን እንትን በሌለበት፣ ዳይፐር በሌለበት፣ ያኛውን ጨርቅ ለመጥራት ስላልፈለግኩ ነው። በቪዲዮ የሚያዩ ደስ አይላቸውም። ያኛውን ጨርቅ ስጠራው ግን ገብቷቸዋል እነሱ። ያኛው ጨርቅ ከዳይፐር ተቃራኒ ሆነ ድሮ እኛ ያደግንበት። እንደውም እኔ ጋር ዳይፐርም የለም ብዙ። እናቴ ሁለት እግሯን ፈርከክ አድርጋ እዛ ቁጭ በልና አገልግሎት ስትላለች እሰጣለሁ። አለቀ በቃ። እንደዚህ እናቴ እግሮቿ እንደዚህ አድርጋ እግሯ ጫፍ ጫፍ ላይ ቁጭ ብዬ እዚያው ረስትሮ መሆኑ ነው እንግዲህ የኔ። እንደዚህ አድርጋ አሳድጋ እናቴ። ከትምህርት ቤት ሄደን እስክንመጣ ድረስ ካሁን ካሁን መኪና ገጭቶት ይሆን፣ ሞቶ ይሆን ልጄ፣ ካሁን ካሁን ምን ሆኖ ይሆን እያለች ስንመጣላት እቅፍ አድርጋ ድብስብስ አድርጋ የሚጎረስ ሰጥታ እናት አባት እንዴት አድርጎ አሳድጎ አሁን ካደግን በኋላ ነፍስ ካወቅን በኋላ ክፉና ደጉን ካወቅን በኋላ ክፉ መሆን አይገባም። እማዬ ስለ እኔ ትዳር የሚያገባሽ የለም። አባዬ አሁን ዘመናዊ ነው፣ ራሳችን ፈልገን ነው የምናገባው። ምንም ራሳችሁ መርጣችሁ ብታገቡም አባዬና እማዬ ይመርቋችሁ፣ ቤተሰብ ይመርቋችሁ፣ ቤተክርስቲያን ይመርቋችሁ፣ ምድሩን ይመርቋችሁ። ስለዚህ እግዚአብሔር ያላጸደቀው ቤተሰብ ያልመረቀው ትዳር አትመስርቱ፣ አትመስርቱ። ይህን ነው መናገር የምፈልገው ለእናንተ። ለወጣቶች ደግሞ እውነተኛ ፍቅር መኖሩን check አድርጉ። በተለይ ሴቶች፣ በተለይ እናንተ check አድርጉ። ብዙ ሴቶች መውደዳቸውን እንጂ መወደዳቸውን ሳያረጋግጡ ወደ ትዳር ይገባሉ። ምን ስመክር በጣም ወደዋለሁ ነው የሚሉኝ። በጣም ወደዋለሁ፣ እንዲያመልጠኝ አልፈልግም። እና እኔ ያላዩትን አመጣለሁ። ቆይ ይወድሻል ይመስለኛል ይላል። እንዴት በይመስለኛል ይገባል። አንዳንዶች ደግሞ ከገባ በኋላ እለውጠዋለሁ ይላል። ከገባ በኋላ እለውጠዋለሁ ብሎ መግባት ጥሩ አይደለም። በምድር ላይ ካሉ ፍጥረቶች ከማይለወጡት አንዱ ወንድ ነው ይባላል። ወንድ ቶሎ አይለወጥም። ለለውጥ ጊዜ ይፈጅበታል። እንደውም ከምትለውጪው ይልቅ እያናወጠሽ ነው የሚኖረው። ከዛ በኋላ አይታችሁ እንደሆነ ከሀገር ቤት መጥተው እዚህ ወንድምና እህት ወይም ባልና ሚስት፣ ሴቲቱ ቶሎ በቃ fit ታደርጋለች፣ system ውስጥ ትገባለች። ቶሎ በቃ ቶሎ አለባበሷ ሳይቀር እንግሊዝኛ ጉራማይሌ ሁሉ እየተናገረች ቶሎ ትገባለች። በቃ system ማለት ጀምራለች። እሱ ገና ነው። በየት ነው የሚሄደው? GPS ምንድን ነው GPS ይላል። እና ስለዚህ ወንድ ቀስ ብሎ ነው የሚለወጠው፣ ወደ system የሚገባው። ስለዚህ እለውጠዋለሁ አትበሉ። ሰውን የሚለውጥ መንፈስ ቅዱስ ብቻ ነው፣ እግዚአብሔር ብቻ ነው። መጀመሪያውኑ መለወጡ መረጋገጥ አለበት። መጀመሪያው እና በ physical appearance አትመስረቱ። በጣም በጣም ደስ ይላል፣ ደስ ትላለች። ጥሩ ነው መቼም ደስ ያለን ነው የምናገባው። ግን እግዚአብሔርን የሚፈራ መሆኑን check አድርግ። ስሚ፣ እግዚአብሔር ያልሆነ ሰው ለአንቺም አይሆንሽም። እግዚአብሔር ያልሆነ ሰው ለአንተም አይሆንም፣ ለአንተም አትሆንም። እና መመዘኛችሁን መልሳችሁ መዝኑ። አንዳንዶቹ መመዘኛ ይገርመኛል። እንትን አለበት ይሄ ቁመት ሁሉም ያስገባሉ። ቁመቱ ሜትር ከ70 የሆነ የሚሉ ሁሉ ገጥሞኛል። ድሮ ድሮ እኔ ሰማ ነበረ ወገቧ 8 ቁጥር የሆነ የሚል። አሁን ይሄ junk food እየበሉ 32 ገባች። በቃ ጠቅላላና ምንም 8 ቁጥር ጠፋ። ወገብ ምናምን አሁን እንትን ውስጥ criteria ውስጥ ጠፋ። እንኳን ጠፋ። ረጅም የሆነ ሸበላ የሆነ እንዴት እንደዚህ ብላለች። ረጅም የሆነ ነው የምፈልገው ፓስተር፣ እኔ አጭር ወንድ አልወድም። ረጅም የሆነ አንገቱ ረጅም፣ ቅልጥሙ ረጅም፣ ቁመቱ ረጅም፣ እጁ ረጅም፣ ይሄ ጣቱ ራሱ ረጅም። እና እኔ አንቺ ባል ነው የምትፈልጊው ወይስ ቫሊቦል ተጫዋች ነው የምትፈልጊው? የኔ በክርስቶስ ረጅም ይሁን። አሜን። እግዚአብሔርን በመፍራት ረጅም ይሁን። የእግዚአብሔር ፈቃድ አጭር ሊያመጣ ይችላል። እንዳትሸዋወዱ፣ እንዳትተላለፉ እላት ነበር። እና physical appearance ላይ ብቻ አታተኩሩ። ውጫዊ ነገር ይመጣል፣ ይቀራል፣ ይሄዳል። የእግዚአብሔር ነገር ላይ ነው ማተኮር። እውነተኛ ፍቅር መኖሩን check አድርጉ። ስሙ ወጣቶች፣ እውነተኛ ፍቅር ተያይዞ መዞር ሳይሆን downtown ተያይዞ መኖር ነው። ያው ዝም ብሎ በየስታርባክሱ ተያይዞ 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 መዞር አይደለም እውነተኛ ፍቅር። ተያይዞ በሀዘንም በደስታም እስከ መጨረሻ መኖር ነው እውነተኛ ፍቅር። ይህንን check አድርጉ። መጨረሻው ላላገቡ ወጣቶች ስለ ሰርግ፣ ስለ መልስ፣ ስለ ቅልቅል፣ ስለ ጥሎሽ እዚያ ዙሪያ ስለሚነሱ ነገሮች ሁሉ ትንሽ እናገራለሁ ሰሞኑን። ምክንያቱም አንዳንዶቹ ለሰርግ የሚያወጡት ወጪ ከተጋቡ በኋላ ከትዳሩ እንዲወጡ ያደርጋቸዋል። Honeymoon ቁጭ ብለው honeymoon እየተዝናኑ የሆነ ደሴት ሄደው እነሆ ጉልበቱ ላይ አርጓት ጸጉሯን እያሻሸ በጣም ቆንጆ ሰርግ ነበረ ይላል። እሷ በጣም በጣም ይገርማል። ጌታ በጣም ጥሩ አደረገልኝ። ታውቃለህ $10,000 እኮ እኔ ተበድሬያለሁ ነው። አዎ ከኔ ጋር እንግዲህ 20,000 መሆኑ ነው። እንዴት ማንን አስፈቅደህ የተበደርሽ? አንተስ ቢሆን በቃ ጸጉር ማሻሸት ይቀርና ጸጉር መንጨት ይሆናል። ከዛ በኋላ honeymoon ኑ ሁሉ ይበላሻል። ይኸው ለሰርጉ ወጪ አይደለም መጨነቅ የለባችሁ። ከሰርጉ በኋላ ለምትኖሩት ኑሮ ነው መጨነቅ ያለባችሁ። አንዳንድ ጊዜ በዓለም ያሉ ሰዎች ይበልጡናል። የኔን የሰርግ ወጪን በሙሉ አሳዳጊ ለሌላቸው በHIV ቫይረስ ቤተሰቦቻቸው ለሞቱባቸው ማሳደጊያ ይሆንልኝ ይላል። በጣም የሚገርም ነው። እኛ ደግሞ ዝናና ዜና እንፈልጋለን። በዜና እንዲወጣ ዝናችን እንዲወጣ no no። ራሱ ቬሎ ራሱ እከሌ ያደረገችው አይነት ቬሎ ያላረግም style ኡ ለየት ያለ የእሷ ከፊት የተቀደደ አለ፣ የኔ ከኋላ የተቀደደ። ምን አይነት ነገር ነው? የምንኖርለትን ዓላማ ማወቅ ያስፈልጋል። እኛ የምንኖረው ለክርስቶስ ነው። ስለዚህ በአግባብና በስርዓት እኔ የምላለሁ እውነተኛ ፍቅር ካላችሁ እሑድ ቀን ቆንጆ ዝንጥ ብላችሁ ለብሳችሁ የራሳችሁ ልብስ ለብሳችሁ ነው። እዚህ ቤተክርስቲያን ያጋቧችኋል። ስለ እናንተ ቅድስናና ምስክርነት ከድሮ ጀምሮ የሚያውቋችሁ ከሆነ በዚህ በእጮኝነቱ የሚመሰክሩበት ከሆነ ካልደገሳችሁ አትልም ቤተክርስቲያን። እዚያ የጊዜው ሰባኪ አለ፣ ሚዜዎች choir ኦች አሉ፣ አጃቢ ምዕመኑ አለ። አለቀ። ከዛ ለቀጣዩ ኑሯችን ነው ማሰብ እና ስለ ሰርግና ስለ ሰርክ ኑሮና ስለ ሰርግ ሁኔታ እናገራለን። ሰርግና ሰርክ ይባላል። ብዙ ሰው የሚጨነቀው ለሰርጉ ነው እንጂ ለሰርግ ኑሮ አይጨነቅም። የ daily life የሚባለው እና ታዋቂ ሰባኪ መጋበዝ አለበት ይላል። ታዋቂ ዘማሪ፣ የታወቀ ዘማሪ ሰው ሁሉ በምድሪቱ ላይ የሚሰማው ከሌ ይምጣ ሰርጌ ላይ። ለእሱ ወጪ አለ፣ በጣም ብዙ ብር። እንግዲህ አለቀልሽ፣ ያ ሁሉ ልትከፍሊ ነው፣ ልትከፍል ነው። እና በ plane ከዚህ ከምድሪቱ ይምጣ ሰባኪ፣ የታወቀ ሰባኪ ይምጣ። ስሙ፣ ዮሐንስ ወንጌል ምዕራፍ 2 በቂ ነው። የታወቀው ክርስቶስ ይምጣ። እነዚያ ሙሽሮች በጣም እነዚያ ሙሽሮች የእነሱ ስም የለም፣ የክርስቶስ ስም ግን እዚያ ላይ አለ። ሰርጋቸው ላይ የክርስቶስ ስም አለ። የእነሱ ስም አይታወቅም። ሙሽራውና ሙሽሪት አይታወቅም፣ ስማቸው የለም። ስሙ ግን አለ። ስሙ ይነሳል። የተአምር መጀመሪያ ታምር አደረገ። ጋበዙት። መናኛውን ወደ ማኛ ቀየረው። ስሙ የተባረከ ነው። ከእነሱ መማር አለብን። ዮሐንስ ወንጌል ምዕራፍ 2 ላይ ያሉት ቃና ዘገሊላ ሰርግ የሙሽሮቹ ስም የለም፣ ግን ጋበዙት። የጋብቻን ጀማሪውን ባለቤቱን owner ጋበዙት። ተገኘ ሰርግ ላይ እባክህ ተገኘ። ሲጋብዙት እንትን ያልቃል ብለው ተስፋ አድርገው አይደለም። ይሄ ቀብድ ብለው ወይን ጠጅ ስለሚያልቅ ለማንኛውም አንተ ተገኝ፣ እስከዛሬ ካደረግከው ነገር የተነሳ ከችግር እንደምታወጣ አይተናል ብለው አይደለም። No, no, no፣ ተገኝ፣ ያንተ መገኘት የኛ ደስታችን ነው። ተገኝ፣ እሱ ይገኝ። የታወቀ ሰባኪ የታወቀ ዘማሪ ላይ ያለ ማተኮር ያለባቸው። ጥሩ ነው credit መስጠት፣ ጥሩ ነው አገልጋዮችን ማክበር፣ ነገር ግን አይደለም። የታወቀው ክርስቶስ እሱ ይገኝ። ስለዚህ በሰርግ በዚያ ዙሪያ ላይ ትንሽ ነገር እናገራለሁ ብዬ አስባለሁ። ይሄ ነው እንግዲህ ለእናንተ ያለ። ከዛ በኋላ ወደ ባለትዳሮች እመጣለሁ። ወደ አገቡት እመጣለሁ። 6 የጋብቻ ዘመን የሚባላል። ከዛ ውስጥ ስንቱ የትኛው ውስጥ እንዳላችሁ እናንተ ታውቃላችሁ። አንዳንድ ሰው ይጽፋል። አሁን የምናገር መስሎት አሁን አልናገርም። መግቢያ ነው እኮ አሁን መግቢያ አልናገርም። 6 የጋብቻ ዘመኖች አሉ። አንደኛው የኬክና የማላከክ ዘመን የሚባል፣ ሌላው ደግሞ የዳቦና የዱባ ዘመን የሚባል፣ ሌላው የለውጥና የነውጥ ዘመን የሚባል፣ ከስንት ዓመት እስከ ስንት ዓመት እንደሆነ ምን ምን እንትን እንዳለው symptom እንዳለው እናገራለሁ። እሱ እና እዛ ጊዜ ለካ እኛ ዳቦና ዱባ ውስጥ ገብተን ነው እንደዚህ የሆን ነው ብላችሁ መፍትሄ ታመጣላችሁ። እና እሱ እናገራለሁ። ያገባችሁ ቅድም አውጥታችኋል ልጃችሁን። መጽሐፍ ቅዱስ እንደዚህ ይላል፣ ሚስት ያገባ ሚስት ለባሏ ምንድን ናት ይላል? ዘውድ ናት። ከእግዚአብሔር ዘንድ ሞገስን ይቀበላል። ሚስትን ያገባ በረከትን ያገኛል። ሞገስን በረከትን ያገኛል። እስቲ ያገባችሁ ሰዎች እጆቻችሁን ከፍ አድርጉ ከእኔ ጋር። እሺ፣ በረከቴ በሉ፣ ኑሪልኝ በቤቴ በሉ፣ በረከቴ በርክቺ በቤቴ፣ ጎሽ ያላገባችሁ በረከቴ ግቢ ወደ ቤቴ በል።
በረከቴ ኑሪልኝ በቤቴ፣ በረከቴ በርክቺ በቤቴ።
ውጭ ነው ያለችው። አንዳንድ ወጣቶች ለምንድን ነው የማታገቡ ስላቸው፣ አይ መጀመሪያ ቤት ልስራ፣ ቤት ሰርቼ በተዘጋጀ ቤት ነው ማግባት የምፈልገው እሷን ይላል። ሞኝ ነህ፣ ቤት እስከምሰራ ታረጃለህ፣ እድሜ ይሄዳል። እሷ በረከት ናት፣ ትግባና ከበረከት ጋር አብራችሁ ስሩ። አየህ ቤት ሰርተህ ከገባ owner ኡ አንተ ነህ፣ እሷ ጸሐፊ ሆና መቅረቷ ነው የቤት ጠባቂ። ታውቃላችሁ፣ አበሻ ብቻ ነው ባለቤት የሚለው። የትኛውም ዓለም ሚስት ነው የሚባለው። መጽሐፍ ቅዱስም ሚስት ነው የሚለው። እንደ ጴጥሮስ እህት ሚስታችንን ይዘን አንዞርም ሚስት ነው እንጂ የሚለው ባለቤት አይልም። እኛ ባለቤት የምንለው እቤት ጎልተን ለማስቀረት እንዲያመቸን ብለን ነው። አበሻ በቃ የቤት ነች፣ የቤት ሴት፣ እቤት የቤት ባለቤት፣ ቤት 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 ባለቤቴ ባለቤት ሚስት ነው የሚለው። እንደውም የድሮ ትርጉም ሚስት የሚለው ምሽት ነው የሚለው። ምሽት ከምሽት ጋር አያይዞ ማለት ነው። ሚስት የምትሉ በጣም ደስ የሚለው ያው ለመግባባት ያህል ነው። አይ ነው እኔም ባለቤት ይላል፣ ግን ትዝ ይለኛል ሚስት ነች እሷ ሚስት። ሌላው ስለ communication አስተምራለሁ፣ ስለ ተግባቦት፣ የተግባቦትን ጥበብ ስለ መካን። ብዙ ቤት የሚፈርሰው ለምንድን ነው? ብዙ ቤት የሚፈርሰው ካለመተዋወቅ ነው፣ ወይም ጥበብ ካለመኖር ነው፣ የመግባባት ክህሎት ከመጉደል ብዙ ቤት የሚፈርሰው፣ በጣም ብዙ ቤት የሚፈርሰው። ምሳሌ 24 ቁጥር 3 ላይ የእግዚአብሔር ቃል ይላል፣ ቤት በጥበብ ይሰራል በማስተዋልም ይጸናል ይላል። ጥበብ። ሁለት ባልና ሚስቶችን አስታረኩኝ እና ገርሟት ገርሟት እሷ እንደዚህ አስቤው አላውቅም። 8 ዓመት ሙሉ ቤቴን የበጠበጠው ለካ የእኔ አለማወቅ ነው አለች። ለብቻዋ ነው የነገርኳት። ከዛ በኋላ ልክ እንደነገርኳት ስታደርግ በኋላ ተገርሞ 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 አሸነፍሽኝ አሸነፍሽኝ ዛሬ ገና ብሎ በዚህ ብቻ ጌታን ተቀብሎ ሰውየው ዛሬ አብሮ ያመልካል። ምንድነው ምክንያቱ? በመኪና ሲሄዱ እሱ የሚወደው ዘፈን አለ። መኪና ውስጥ አስገብቶ ይከፍታል። እሱ በጌታ አይደለም፣ እሷ በጌታ ነች። እሷ በጌታ ነች፣ እሱ በራሱ ነው። በኋላ እሷ ትዘጋና ሌላ ሲዲ የዘፈን ትከፍታለች። ከዛ እሱ ይዘጋል። እሷ እንግዲህ መኪና እየነዱ ተመልከቱ፣ ግጭት አለ፣ ስንት ነገር። ከዛ በዛ ይጣላል ይጣላሉ። ሁሉም ይቅርና ሬዲዮ እንስማ ይላል። በቃ ሬዲዮ ደግሞ መዝሙር አያውቅም፣ ዘፈን ይለቃል። ደግሞ ሬዲዮ እሷ ሬዲዮን ጥርቅም አድርጋ ትዘጋለች። ከዛ ይበሳጫል። እሺ እዚህ ዘመናዊ የሆነ አማካሪ ጋር መጣች፣ ፓስተር ደሞዝ ጋር። ተሳስተሻል። ሰውየው እንደዛ አይደለም የምትመልሺው፣ ጥበብ ይጎለሻል። አይ ጥበብ ስለሌለሽ የዚህ የጥበብ ተቃራኒ ጠብ ነው። በጥበብ ሳይሆን በጠብ ነው እየተመላለሽ ማድረግ የነበረብሽ። እሱ መዝሙር ሲከፍት ማነው ዘፈን ሲከፍት እጅሽን እዛ volume ጋር ብቅ አድርገሽ ድምፁን ከፍ ላድርግልህ ነበር ማለት የነበረብሽ። የዘፈኑን ድምፅ ከፍ ላድርግልህ ወይ? አይ በቂ ነው በቂ ነው በቃ እየሰማ ይሄ። አንቺ ደግሞ በህሊናሽ እየጸለይሽ አምላኬ ባሌን ስጠኝ ምርኮ አድርገህ እያልሽ ነው መሄድ ያለብሽ። ምክንያቱም ብዙ አማካሪዎች ጋር ሄዳለች። ዘፈን ይከፍታል፣ እኔ ዘጋለሁ። ምንድን ነው? አይ ከዘፈን ጋርማ መተባበር የለብሽም ነው የሚሏት እነሱ። ይሄ ዓለማዊ ነው፣ ይሄ ዓለማዊ ምኞት እንደው ሞተናል። ቆላስይስ ነው የሚጠቅሱላት። ምድራዊ ብልቶቻችን ግደሉ ይላል። ሞተናል፣ አትተባበሪ። 8 ዓመት ሲያበሳጯት አብረው እሷም ከነሱ ጋር ሆኑ። አሁን አንድ ዘመናዊ አማካሪ መጣ። ምን የሚል? Volume ጨምሪለት የዘፈኑን የሚል። እና እንደሱ ባረኩ ሳረግ እንደዚህ ብሎ አየኝ አየኝ። ከዛ yes አለ ማለት አሸነፍኳት ነው። ዝም። በሚቀጥለው ቀን ጨመር፣ ዝም። አንድ ወር ላይ ያደረኩት አለች። ከአንድ ወር በኋላ እኔ ከውጭ ሳልገባ ገና ሳልገባ ውስጥ ስገባ መዝሙር ከፍቶ ጠበቀኝ አለች። ከዛ ልክ እኔ እንደምለው volume ከፍ ላድርግልሽ፣ ይበቃኛል የኔ ጌታ። ይኸው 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 እኔ ቀልዱን ይመስለኝ ነበር አለች በፊት። አሁን ይኸው ቀረ ቀረ ቀረ። ጌታን ተቀብሎ አሁን አብረን ጌታ እናመልካለን። አንድ ላይ በመኪና ስንሄድ እግዚአብሔርን በመዝሙር እያመለክን እንሄዳለን። ጥበብ ይጎለናል። ብዙ ሰው በጠብ የተሞላ ነው። እግዚአብሔር ምስክር ነው የሚፈልገው እንጂ ጠበቃ አይፈልግም። ምስክር ነው የሚፈልገው። ምስክር ካልሆን ምስኪን ሆነን ነው የምንኖረው። ይኸው የጋብቻን ቀመሩን ብቻ ሳይሆን ቅመሙንም ማወቅ ያስፈልጋል። የባልሽን ሶሱንም ሱሱንም ማወቅ ጥሩ ነው። ብዙዎች ሱሱን ያውቁና ለሱሱ ግን መፍትሄ የላቸውም። አብዛኛው ቤት የጠብ መነሻን እናውቃለን፣ የጠብ ማርከሻን ግን አናውቅም። የጠብ መነሻና ማርከሻ የሚባል ነገር አለ እና በዚህ ሰሞን ማርከሻውን ሁሉ አብረን እናያለን ማለት ነው። ሌላው ስለ ልጆች አስተዳደግ አስተምራለሁ። ልጆቻችን በዚህ ሀገር እንዴት ነው የምናሳድገው? ብዙ ገጥሞኛል። ልጆቹ የዚህ ሀገር ልጆች ናቸው እና እኛ ደግሞ ማሳደግ የምንፈልገው በሀገራችን ነው። በዚያ ቁጭ በል፣ ቆም፣ ዝም በል። እዚህ ሀገር የተወለዱ ልጆች ደግሞ እንደዚህ አይነት አይዋጥላቸውም። ኧረ የኔ ልጅ ገና 9 ዓመቱ ነው እና እናቱ ጮክ ብላ ስትናገር "Make it gentle" ይላል። "Make it gentle፣ ትንሽ ለዘብ አድርጊው ማለት ነው። በአማርኛ ሲመለስ አለዝቢው፣ gentle በሆነ አቀራረብ ንገሪኝ ይላል። ገና ሲጀምሩ ልጆቹ "Can I" ብሎ ነው የሚጀምሩ። "Can I" ብሎ ነው የሚጀምሩ። እንትናቸው ራሱ ትህትናቸው "Can I do this? Can I take this? Can I take it? Can I do this? Can I, can I, can I" ነው የሚሉት። ከዛ no ሲባል "Why" ይላሉ። ቀጥለው "Why" እንደ አጀማመራቸው ታዛዥ ነው የሚመስሉት፣ ለስላሳ ነው የሚመስሉት።
Can I, can I, can I? ችግሩ ቀጥሎ why አለ። ስለዚህ ያው why why እያሉ ነው የምኖረው ሁላችን አንድ ላይ why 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 ሲሉ no why why አትበል፣ why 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 እያሉ why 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 why። አሁን ለሱ ነው መፍትሄ ይዤ የመጣሁት ማለት ነው። ሁል ጊዜ no ስንል yes መኖር አለበት። Yes መኖር አለበት። እግዚአብሔር ተፈጥሯዊ እግዚአብሔር በዚህ ብትሄድ ሞት ይገጥምሃል፣ no ነው ይሄ። በዚህ ብትሄድ ህይወት ይገጥምሃል፣ yes ነው ይሄ። እና ሁልጊዜ በሰው ህይወት ላይ no ካለ አማራጭ yes መኖር አለበት። Yes ካለ ደግሞ no በጎኑ እንዳለ ማወቅ አለበት። አብዛኞቹ አበሾች እኛ no ነው የምናውቀው። No፣ ምክንያቱም አይሆንም የሚል ነው ያደግንበት ራሱ አይቻልም። ቁጭ በል ቁጭ በል ዝም በል no ብቻ yes የለም፣ yes የለም። እናቴ እኔን ስታዘኝ ትእዛዝ ስታዘኝ ከስድብ ጋር እርግማን እየጨመረች ነው የምታዘኝ። ውሃ ቅዳ ይቅዳና እየመረቀች ስድብ እየመረቀች ነው የምታዘኝ። ኩበት ልቀም ይልቀም አባቴ አምላክ፣ እንጨት ፍለጥ የሚፈልጥ ይፍለጥ እየመረቀች እየጨመረች ከስራ ጋር እርግማን እየጨመረች ነው እናቴ ስታዘኝ። ግን ከአንገቷ ነው እንጂ ከአንጀቷ አይደለም። እና ይፍለጥ እንዳለች አልፈለጥኩም፣ ይልቀም እንዳለች የለቀመኝ የለም። ግን እንዲሁ ባህል እንትኑ ያኛው የላትም፣ ይሄ positive የላትም እናቴ። ምክንያቱም የእሷም አባትና ከላይ ጠቅላላ ቅማያቱ ሁሉ አንድ ላይ no እያለ ነው የኖረው። ዘራፍ እያለ ነው የኖረው። ይሄ ለዘብ የለም ዘራፍ። ክርስትናና ትዳር ደግሞ ዘራፍነትና ዘራፊነትን አይወድም። ክርስትና ትህትና ነው የሚወደው። ክርስቶስ መጣና እኔ በልቤ ትሁት ነኝ ከኔ ተማሩ። ሁሌ no ብቻ አትበል አለ፣ yes በል። ስለሱ አስተምራለሁ። በጣም ብዙ ቆንጆ ቆንጆ የሆኑ smart parents approach የሚል ትምህርት አለ። ለልጆቻችን ወላጅ ብቻ ሳይሆን ወዳጅም መሆን አለብን የሚል ትምህርት አለ። እሱን አስተምራለሁ። ምክንያቱም እኔ ስራ የሆነ ይገርማል። 18 ዓመት ነው ይህን ሳገለግል የኖርኩት እና ሌላ ብዙ ነገር አላውቅም። ይህን ነው የማውቀው። ስለዚህ በዚህ master አድርጌያለሁ። የ masters degree እግዚአብሔር ሰጥቶኛል። እኛ አንተ ተቀበልክም አልተቀበልክም። ይህን ደግሞ ከቤቴ ጀምሬ ነው የማደርገው። ከቤቴ ጀምሬ ሰርቶልኛል። ሚስትን እንዴት በፍቅር መያዝ እንደሚችል ባል በእኔ ሚስት አጥንቼ research ሰርቼ ጨርሼ አጠናቅቄ እዚህ ውጤቱ ይዤለታለሁ። እነግርሃለሁ ማለት ነው። ባልን እንዴት እንደሚያዝ በሚስቴ ሰርቼ፣ ባል እንዴት እንደሚያዝ እሷ በእኔ ሰርታ አውቀዋለች። ስለሷ ትነግራለች ማለት ነው። ስለዚህ ትክክለኛ ነገሮችን ነው በዚህ ውስጥ የምናየው ማለት ነው። እና ልጆቻችንን እንዴት አድርገን ማሳደግ እንዳለብን በተለይም ደግሞ ምሳሌ። ለዚህ ነው ልጆቻችን የእንትን ጨዋታ እንኳን አይጫወቱም ይባላል። አባቱ ሚስቱን ሲማታ ያየ ልጅ፣ እናቱ ባሏን ስትንቀው፣ ስታዋርደው፣ ስትሰድበው ያየ ልጅ ሚስት አያገባም። ገና በ9 ዓመቱ አላገባም ብሎ ይዘጋል። በጊዜ ካገባ 20 ዓመት ይቀረዋል እኮ ገና። የባልና ሚስት ጨዋታ ራሱ አይጫወቱም። ባልሁን አልሆንም፣ ባልሁን አልሆንም፣ ሚስቱን አልሆንም። ሚስት መሆን ማለት እንዴት እንደዋውቃለች አይታለች። ባባዬና በማዬ እናቷ እንዴት እንደሚያደርግ አባቷ ሚስቱን አልሆንም፣ ባልሁን አልሆንም። ምንድነው ታዲያ የምትሆነው? ፖሊስ ፖሊስ ነው። ምክንያቱም ብዙ ጊዜ ኡኡ ሲባል ፖሊስ ነው እየገባ ሲገላግል ያየው የፖሊስ ባህሪ ነው የሳበው ልጁ። ለልጆቻችን ምን አይነት ምሳሌ ሆነ የምንሰጠው? አሁን ላሉት ልጆቻችን የልጆች አእምሮ ነጭ ወረቀት ነው። የጻፉበትን ይይዛል። የልጆች አእምሮ እርጥብ ሲሚንቶ ነው፣ የተቀረጸውን ይዞ ይኖራል። የልጆች አእምሮ እንደ ካሜራ ነው። Record ያደረጉትን ነገ እያጠቡ ይጠቀሙበታል፣ ፊልሙን ይጠቀሙበታል። ስለዚህ ቆንጆ ቆንጆ ነገር deposit እንድናደርግ ስለሱ አስተምራለሁ፣ ስለ ልጆች ማለት ነው። አንዲት ልጅ አባቷ በጣም ስላስደሰታት እናቷን ሲንከባከብ ሁሉም ነገር ሲያደርግ ያች ልጅ አባቷ የ7 ዓመት ልጅ ናት። Movie ላይ ነው ያየሁት እና በጣም እንባ የመጣው እንደዚህ አለች። የመንፈሳዊ movie ነው። እንደዚህ አለች፣ ይዟት እጇን ይዞ ወደ beach ዳር ወስዷት እየተጫወተ እያለ እንደዚህ ጎተት አደረገች። እዛ ታች ነው እሷ ያለችው፣ ብዙ ኪሎ ሜትር ርቀት አላቸው አባትና ልጅ በቁመትና እንደዛ ባለችና ወደ ላይ ያች "Dad, would you marry me when you finished with mama?" ከማዬ ጋር ስትጨርስ እኔን ታገባኛለህ? ከልቧ ጠየቀችው። ማርኳት። ከማዬ ጋር ስትጨርስ አለች። የሚያልቅ መስሏት ነው። ከዛ እሱ ነገራት፣ እኔና እናትሽ እስከ ሞት ድረስ ነው የተጋባ ነው። እናትሽ ጋር የሚጨርሰው የለም፣ ግን ለአንቺ ጥሩ ባል፣ ከኔም የበለጠ ጥሩ ባል ወደፊት እግዚአብሔር ይሰጥሻል ብሎ ሲመክራት አየውና እንዴት አይነት ምሳሌነት ተምራ ነው ይቺ? "Dad, would you marry me when you finish with mama?" ነች። ስለዚህ ለልጆቻችን መልካም ምሳሌ በሱ ዙሪያ አስተምራለሁ፣ በገንዘብ ዙሪያ አስተምራለሁ። ገንዘባችንና ግንዛቤያችን በሚል ርዕስ ሁለት account ስላለን ነው የምንጣላው ፓስተር ይሉኛል። ሁለት account ስላላችሁ አይደለም የምትጣሉት እላለሁ። ሁለት ልብ ስላላችሁ ነው የምትጣሉት። አንድ ልብ ቢኖራችሁ ኖሮ joint account የሚባል አለ አይደለም ወይ? ስለዚህ ገንዘባችንና ግንዛቤያችን የሚል ያው ሰው የሚኖረው በገንዘቡ አይደለም፣ በግንዛቤው ነው፣ በአመለካከቱ ነው። ይሄ smart መሆን አለበት፣ የተፈወሰ መሆን አለበት። ለዚህ ነው ሐዋርያ ጳውሎስ ለቆላስይስ ሰዎች ይላል፣ በመረዳት ባለጠግነት እንዲባርካችሁ ጸልያለሁ ይላል። በገንዘብ ባለጠግነት አይልም፣ በመረዳት ባለጠግነት። እግዚአብሔር በመረዳት ባለጠግነት ይባርካችሁ። አሜን። የመረዳት ባለጠግነት፣ ሚስቴ ከገንዘብ በታች ነች፣ ከገንዘብ ትበልጣለች፣ ባሌ ከገንዘብ ይበልጣል የሚል መረዳት እሱ ካለ ሰላም መኖር ይቻላል። ብዙዎች በድህነት ተዋደው ሲያገኙ ግን ፍቅራቸው የለም። በባንክ 6 digit ብር አለ፣ ብር 6 digit፣ በቤት ያለው ፍቅር 0 digit። እግዚአብሔር እሱን ይፈውሰዋል። ስለ እሱ አስተምራለሁ። ስለ ቤተሰብ ጣልቃ ገብነት አስተምራለሁ። በተለይ ደግሞ ለዚህ ሀገር ያስፈልጋል። ከኢትዮጵያ ከኤርትራ ይመጣሉ ቤተሰቦቻችን። እኛን አሳድገው ደግሞ የእኛን ልጆች ሊያሳድጉ እና ይሄ በጣም ትልቅ ነገር ነው። በእውነት more respect ልናደርጋቸው ይገባል። More የበለጠ። ሆኖም ግን እነሱም ደግሞ በትዳር ውስጥ interfere ሲያደርጉ አያለሁ። ለምሳሌ የሚስት ዘመድ ከሚስት ጋር ሲቆሙ አያለሁ እና ከሚስት ጋር ቆመው ሰውየውን attack ያደርጋል። የባል ዘመድ ከባል ጋር ቆሞ ሚስትየዋ እንደዚህ አይደለም መሆን ያለበት። ስለ እሱ አስተምራለሁ። የቤተሰብ ጣልቃ ገብነት እንደዚህ አይነት ትምህርት አለ። እንዲህ የሚል የቤተሰብ ጣልቃ ገብነትን በተጋቢዎች ጥብቅ ግቡቡነት ማስቆም የሚል። ሁለቱ አንድ ከሆኑ ምንም ክፍተት አይኖርም። በነገራችን ላይ ሰሞኑን ትምህርት ብቻ አይደለም የምትማሩት፣ ጮማ ጮማ አማርኛ ሁሉ ትማራላችሁ። የረሳችሁትን አብዛኛው የምትናገሩት እናንተ በአማርኛ ውስጥ እንግሊዝኛም እየጨመራችሁ እንኳን ጮማ አማርኛ ልታወሩ ቀርቶ እና ሰሞኑን ትማራላችሁ። ስለዚህ የቤተሰብ ጣልቃ ገብ፣ ቤተሰብ ጣልቃ ይገቡና ጣጣ ችግር ያመጣሉ በኋላ እና እሱን ዛሬ ተንተን አድርገን ሰሞኑን እናያለን ማለት ነው። የቤተሰብ ጣልቃ ገብነትን በዚያ ዙሪያ ትንሽ እንማራለን። በተለይ ደግሞ ከጴጥሮስ ሕይወት መማር አለብን። ጴጥሮስ የሚስቱን ቤተሰቦች ይወዳል። እንደዚያ መሆን አለበት። ወንድ የሚስቱን ቤተሰቦች መውደድ አለበት። ከራሱ ቤተሰብ ይልቅ የራሱን መጥላት የለበትም። አይ ነው ግን የራስን ቤተሰብ ውደድ አይባልም። ዞሮ ዞሮ ይወዳልና ሚስት የባሏን ቤተሰቦች መውደድ አለባት የበለጠ። ያን ጊዜ የእሷም የተወደዱ ይሆናል። ጴጥሮስ የሚስቱን ቤተሰቦች ይወዳል። እናቷን በሄደችበት ሁሉ ሚስቱ ብቻ ሳይሆን እናቱን ይዞ ይዞር ነበር። ሰው መቼም ሚስቱን ይዞ መሄድ normal ነው፣ ግን የሚስቱን እናት ሁሉ ይዞ ይዞራል። ጴጥሮስ ለአገልግሎት ሲሄድ በሄደበት ሁሉ። እንደውም አንድ ጊዜ ንዳድ ታመው ነበር ይላል። በየበረሃው ሲያዞራቸው ነው ንዳድ የታመሙ ሴትዮዋ ይዟቸው ይዞር ነበር። ስለዚህ ጊዜ መስጠት እንዳለብን ለዚያ ማየት አለብን። ወላጆችም ደግሞ ለዚህኛው ቤተሰብ በጣም የእናንተ መምጣት ወይም የእነሱ መምጣት ለልጆቻቸው ለወንዱም ለሴቱም ለተጋቢዎቹ ደስታ፣ ሰላም መፍትሄ መሆን እንዳለበት ይህን ማወቅ አለባቸው። ይህን ማወቅ ለእሱ ደግሞ አስተዋጽኦ ማድረግ አለባቸው። አገር ቤት የሆነውን ልንገራችሁ። አገር ቤትም ደግሞ ክፍለ ሀገር እናቷ መጡ፣ ከሌላ ቦታ መጡና አንድ ወር ተቀመጡ። አንድ ወር። ያው አገር ቤት ደግሞ እንትን የለም፣ dining room፣ bedroom ምናምን የሚባል የለም። Bedroom፣ dining room፣ rest room ሁሉም one room ላይ፣ one big room። አሁን እኛ ቆጥ ላይ ነው ተኝተን ያደግነው። ትዝ ይለኛል። ቆጥ አለ ላይ ወደ ስድስት ነን ጠቅላላ፣ ስድስታችን እዚያ እንተኛለን። አባዬና እማዬ እንዳንወድቅ ብለው ዳርና ዳር ይተኛሉ። ሌላ ሰባተኛ ልጅ ተወልዷል አስታውሳለሁ። እንዴት እንደወለዱ አላስታውስም። ምክንያቱም ዳርና ዳር ነው የሚተኙት እና የመጨረሻው ልጅ እንዴት እንደተወለደ ሁሌ ካደኩ በኋላ ይገርመኛል። እና ዳርና ዳር ይተኛሉ። ከስር ደግሞ ከብቶች አሉ፣ ከብቶች አሉ። ከስር ጋጥ አለ። ሽንታችን ሲመጣ በዛ በቆጡ ላይ ነቱን ወደ ላይ ሰብሰብ እናደርግና በዛ ሽንታችን እንሸናለን። ላሞቹ ከታች ይጨምሩበትና ቱቦ አለ፣ ወደ ላይ ይዞ ይሄዳል። እንግዲህ ከእንደዚህ አይነት ኑሮ ነው ዛሬ ደግሞ ክፉ የበዛ ቤት ውስጥ ያስገባል። ክብር ለእሱ ይሁን። ሰሞኑን እናገራለሁ። እውነተኛ ክርስቲያን ማለት የተነሳበትን የማይረሳ ነው። ስለ አሜሪካ ብቻ አትናገር እላለሁ። ስለ ጂንካ ተናገር እላለሁ። ሁልጊዜ ስለምን ስለ ዲሲ ብቻ ትናገራለህ? ስለ ደሴ ለምን አትናገርም? ለምን ስለ ኮሎራዶ ብቻ፣ ስለ ገራዶ ተናገር? ለምን ስለ አትላንታ ብቻ፣ ስለ ወላይታ ተናገር? እንዴት እንደነበር። እውነተኛ ክርስቲያን ማለት ያንን የመጣበትን የማይረሳ ነው። አንዳንዱ የምትነዱት መኪና በሰፈራችሁ ማለት አያውቅም። እዚህ ሀገር ቤት የኤምባሲ መኪና ነው የምንለው እዚህ ሀገር ቤት ካየነው። ያልበላነውን ተክል ሰጠን፣ ፍራፍሬ ያልተከላችሁትን ፍራፍሬ በበላችሁ ጊዜ፣ ያልሰራችሁበት ቤት በኖራችሁ ጊዜ እኔ እንዳትረሱ ተጠንቀቁ። እግዚአብሔር ይርዳል። ስለዚህ ከሀገር ቤት መጡ፣ ከገጠሩ ሴትዮዋ መጡ፣ አንድ ወር ተቀመጡ። ክፍል የለም ሌላ፣ እዚያው ነው የሚተኙት። እና ሰውየው complain አበዛ፣ complain አበዛ። መቼ ነው እናትሽ የሚሄዱት? መቼ አይሄዱም ወይ? አይ እንዴ ሊኖሩ ነው ወይ የመጡት? ለምን ሀገር complain አበዛ፣ በቃ አበዛ። እና እሷ እስቲ ታገስ፣ ይሄዳሉ፣ ዝም በል ታገስ፣ ኧረ አንተ ሰው፣ ኧረ አንተ ሰው ታገስ፣ እማዬ እንዳትቀየም ዝም በል፣ ብዙ አይቆዩም፣ ትሄዳለች፣ ብዙ አይቆዩም፣ ብዙ አይቆዩም፣ ይኸው ወር ሆናቸው። እና ባልና ሚስቱ ያው የሚግባቡት ነገር አለ፣ ቋንቋውን ታውቃለች። እስቲ ታገስ አንተ ሰው፣ ኧረ ምን አይነት ልክፍት ነው የያዘ ትላለች። እኔ የምልሽ አይሄዱም ወይ ነው የምልሽ፣ አይሄዱም ወይ? ወይስ እንደው 15 ቀን እኮ ወስዶ የሚያስተነፍሳቸው ሰው የለም ወይ ሌላ? እኛ ብቻ ነን የምንይዘው ይላል። ዝም ብለህ ዝም አለ ሲመስላቸው ማለት ነው። አንድ ቀን ውጪ ላም እየታለበ ሄደ እና ከኋላ ሄዶ አንቺ እናትሽ መቼ ነው? ይኸው እኮ ወር አለፋቸው። ለምንድን ነው እናትሽ የማይሄዱት እንዴ? አልበዛም እንዴ? እኔ አሁንስ በዛ መረረኝ ምናምን ይላል። የእሷ ልብስ ለብሰው ነው ለካ ዘወር ሲሉ እሳቸው ዘወር ሲሉ ለካ የእሷን ሻሽ፣ የእሷን ቀሚስ፣ የእሷን እንትን ልብስ ለብሰው እሷ መስለው መረረኝ። አሁንስ እናትሽ አይሄዱም አልበዛም ሲል ዘወር ሲል ወይ እናቴ እርስዎ ነዎት እንዴ? ያንን ዳማ ፈረሴን ከሸጥኩ ወደዚህ ያቀባይረኛል። የምናገረውን አላውቅም፣ የምናገረውን አላውቅም፣ ያቀባይረኛል። ያ ዳማ ፈረሴን ከሸጥኩ ወደዚህ አለ። አይ ልጅቶ ችግሩ ከዳማው ፈረስ አይደለም ከኔ ነው ችግሩ አሉ። እና ቤት ውስጥ የእናንተ መምጣት የእነሱን ደስታ መጨመር አለበት እንጂ የእነሱን ደስታ የሚቀንስ ከሆነ I think ቆም ብላችሁ ማሰብ አለባችሁ። አንዳንድ ወላጆች ይሄዱና መኝታ ቤታቸውን ያንኳኳሉ። ሰው ሁሉ በተኛበት እስቲ ነይ ቫይበር ባልሰራ ላይ ብድግ ብላ ትሄዳለች። ከዛ ሰርታ ምን ብላ ቫይበሩን አስተካክላ ትመጣለች። ከዛ እንደ ትንሽ ቆይ ቴሌቪዥንም ያለ ባል እንደው ቢገስጽ እንደው መቼም ምን እንደሚል አላውቅም። ነው አንድ ባል ምን ብሏል? ያንቺ ጠላትሽ እናትሽ ናቸው ብሏል። ጠላትሽ እናትሽ አሳርፊያቸው፣ ምከሪ፣ አትነግሪያቸው፣ ምከሪያቸው፣ በአንቺ ያምራል። እና ስለዚህ የቤተሰብ ጣልቃ ገብነት እንዴት እንደሆነ ስለሱ አስተምራለሁ። ሌላው በመከባበርና በመተባበር እግዚአብሔር ለጠራን ጥሪ ወይም ራዕይ ባልና ሚስት አንድ ላይ መነሳት እንዳለባቸው ስለሱ አስተምራለሁ። አንድ ላይ መነሳት እንዳለበት እግዚአብሔር ለጠራን ጥሪ ዓላማ ታውቃላችሁ። በልተን ጠጥተን ቆንጆ መኪና ነድተን ቆንጆ ቤት ላይ የኖርን ብቻ አይደለም። ይህ አይደለም የኛ፣ ይህ ብቻ አይደለም። ከዚህ ያለፈ ሌላ አለ። አሜን። እግዚአብሔር አንድ ላይ እንድንሰራው ያደረገው ሌላ ዓላማ ነው። ጵርስቅላና አቂላ ቤት እየተከራዩ ወንጌል እየሰበኩ ሰው ሲጨምር ለሌላ ሰጥተው ይሄዱ ነበር። አንድ ዓላማ ነበራቸው። ሐናና ሰጲራ ሌላ ዓላማ ነበራቸው፣ ክፉ ዓላማ ደግሞ የነሱ። ስለዚህ ባልና ሚስት ለክፉም ይተባበራሉ፣ ለመልካም ይተባበራሉ። ስለዚህ ለመልካም እየተባበርን ልንቀጥል ይገባል፣ ልንቀጥል ይገባል። የመጨረሻው ምሳሌነታችን ሌሎችን የሚስብ እንጂ ለሌሎች የሚያሳስብ እንዳይሆን እንድንጠነቀቅ ማስጠንቀቂያዎችና ማስታወቂያዎች የሚል ትምህርት አለ። መጨረሻ ለባልና ሚስቶች፣ ለክርስቲያን ሁሉ ማስጠንቀቂያና ማስታወቂያ የሚል። ምክንያቱም አገልግሎት ከቤት ነው የሚጀምረው እንጂ ከጎረቤት አይጀምርም። ይጀምራል ከጎረቤት? ከቤት ነው የሚጀምረው። ብዙ ሰው በውጪ ጥሩ ሰው ይመስላል፣ በቤት ግን ሌላ ነው። በውጭ ጥሩ ሰው፣ ቀበሌው ሁሉ ሰላም ብሎ ማታ የሚያኮርፍ፣ ማታ ሲገባ የሚያኮርፍ ባል አለ። ቀበሌው ሁሉ ሰላም ሲሉ ገዢውን ፓርቲ፣ ተቃዋሚውን ፓርቲ፣ downtown uptown ሁሉም hi ሰላም ሰላም ጌታ ይባረክ ሲሉ ማታ ቤት ሲገባ ማነው ጫማ የገለበጠው ወገቡ ይገልበጥ፣ ማነው የእናት ከብት የቆረጠ ወገቡ ይቆረጥ። ስማ፣ ወደ ቤት ስትገባ ሰላም ለዚህ ቤት ይሁን ብለህ ግባ። ምክንያቱም ከአፍ ቃል ጋር እግዚአብሔር አለ። You are the head of the house. You are the head of the house. መጣሁላችሁ ቤተሰቦቼ፣ ደህና ዋላችሁ ወይ ማለት ያለ። አንዳንድ ሚስቶች ከልጆቻቸው ጋር ሲጫወቱ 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 ቆይተው ልክ የእሳቸውን ድምፅ ሲሰሙ ዝም በሉ ዝም በሉ ዝም በሉ ይላሉ። ምን ነው ገቡ መጡ ገቡ። ታቦት የገባ ነው የሚመስለው። ስሙ፣ ሚስቶች ከባላቸው የሚፈልጉት ነገር አንዱ ትህትና፣ ጨዋታ፣ ፍቅር ነው። 60 ዓመት ቢሆን ሴትዮዋ ፍቅር ትፈልጋለች፣ ጨዋታ ትፈልጋለች ከባሏ። ምክንያቱም የልጅነት ባሏ በማስፈራራት መከበር እንዳለ ነው። ይሄ setup ኡ ሰውየው የሚያውቀው ለሴት ልጅ እጅ መስጠት አይገባም፣ ወንድ ነኝ የሚል ነው። እና አንዳንዱ ወንድ ነኝ በዛ አሳያታለሁ ይላል። ደህና አድርጋ ነው የምታሳየኝ። ስለዚህ የሚሻለው ምንድን ነው? አንቺ አሳይኝ የኔ ቆንጆ ማለት ነው። እና ቀበሌውን ሁሉ ሰላም ነው፣ ደግሞ ይቀኑባታል በሷ። ምን አይነት ባል አለሽ? ከመልክ መልክ የሰጠው፣ ከጸባይ ጸባይ የሰጠው የተባረከ ባል ይሏታል። ግን እንዴት እንደሚያንቀጠቅጣትና እንደሚቀጠቅጣት እሷ ነች የምታውቀው። ሰው አላወቀልሽም፣ የኔ እግዚአብሔር ይወቅልሽ ይላል። ሰውም አላወቀልሽም። እንደውም በደለኝ ብላ ብትናገር አንቺ ነሽ እንጂ እሱ፣ ኧረ እሱማ ነው የሚሏት። እሱ እንደው በቀበሌው የቤት ተሟጋች የውጭ ሟች ነው። የቤት አንበሳ የውጭ አንበሳ የቤት አበሳ ነው ማለት ነው። የውጭ አልጋ የቤት ቀጋ ነው ማለት ነው። The same ሴቶችም አሉ። ቀበሌው ሁሉ ሰላም ብሎ እቤት ሲገቡ የሚያኮርፉ ሴቶች አሉ። ዝም የሚሉ። ቀበሌው ሁሉ ገዢውን ፓርቲ፣ ተቃዋሚውን ፓርቲ ሁሉም ሰላም ብሎ እቤት ሲገቡ የሚያኮርፉ ደግሞ ሰው ይቀናበታል። ምን አይነት ሚስት አለች sociable የሆነች፣ ከባል ከጸባይ ጸባይ የሰጣት፣ ከመልክ መልክ የሰጣት፣ ምን አይነት ሸጋ፣ ታድለሃል፣ you're lucky ይሉታል። ግን እንዴት እንደምታንገበግበውና እንደምታርገበግበው እሱ ነው የሚያውቀው። እግዚአብሔር ይወቅልህ ነው፣ ወንድም ሰው አላወቀልህ። በየቤቱ ስንት ቁስል አለ። ሶስተኛ የዓለም ጦርነት ሊጀመር ነው መሰል ይላሉ ሰዎች። ሶስተኛ የዓለም ጦርነት ማን ይሆን ጀምረው? ራሽያ ትሆን፣ አሜሪካ ትሆን?
ሰሜን ኮሪያ ትሆን ማን ነው የሚጀምረው ብሎ ይጨነቃል። ምክንያቱም ሰሜን ኮሪያ ትሞክራለች፣ አሜሪካ ትፎክራለች እና ማን ነው የሚጀምረው? ሊጀመር ነው መሰል ሶስተኛ ይላሉ። እኔ ምን እላለሁ? ብትጠይቁ እኔ መልስ አለ፣ ተጀምሯል። Already በየቤቱ ሶስተኛ የዓለም ጦርነት ተጀምሯል። በየቤቱ ጦርነት አለ። ያንን ጦርነት እግዚአብሔር ያስወግደዋል። አሜን። ስለዚህ ምሳሌነታችን የሚስብ እንጂ የሚያሳስብ እንዳይሆን መነሳት አለብን። ምሳሌ መሆን አለብን። ምሳሌ መሆን አለብን። እዚህ መድረክ ላይ ብቻ አይደለም፣ ቤታችን ምሳሌ መሆን አለብን። ብዙ ሰባኪዎች ስብከታቸው የሚስብ ሕይወታቸው የሚያሳስብ ብዙ ሞልቷል። ብዙ ጥሩ ቤት አለ፣ ግን ውስጡ ገሃነም የሆነ ደስ አይለውም። ወደ ቤት ሲመጣ ሰውየው የእሷ ፊት ይታየዋል። ደስ አይላትም። እሷ ጭቅጭቁ ይታያታል። No፣ ከዚህ በኋላ በዘመናዊ ቤት የዘመመ ህይወት መኖር በቃ። ከዚህ በኋላ ጌታ አለ። ለእናንተ ሰንበት፣ ለጠላታችሁ ስንብት ያደርጋል። እንግዲህ እዚሁ ላይ ጨርሳለሁ። ነገ እንዴት እንደሚሆን ባካችሁ ሰዓት አክብራችሁ ነው፣ ተዘጋጅታችሁ ነው፣ ሌሎችንም አዘጋጅታችሁ ነው። ለሁላችሁ የሚሆን ደግሞ ትምህርቱን በዲቪዲ አዘጋጅቻለሁኝ። ከነገ ጀምሮ ይሰጣችኋል ማለት ነው። እሺ እንጸልያለን። ሁላችን አጭር ጸሎት እናደርጋለን። ሃሌሉያ። ጌታ የተባረከ ይሁን። እግዚአብሔር ይባርካችሁ። አምላካችን ሆይ ክብር ለስምህ ይሁን። እናመሰግንሃለን፣ እናከብርሃለን፣ ከፍ ከፍ እናደርግሃለን። ጌታ ሆይ በዘመናዊ ቤት እየኖርን የዘመመ ህይወት ነው የምንኖረውና ዛሬ እንዲቆም እንድትረዳን እንጸልያለን። ከዚህ ቀን ጀምሮ ይቆም የዘመመ ህይወት፣ የተጋደደ ህይወት፣ እግዚአብሔር ሆይ ለአንተ የማይጋደል፣ እግዚአብሔር ሆይ አንተን የማያሳይ ህይወት ከህይወታችን ላይ እንዲወገድ እንጸልያለን። በዚች ቤተ ክርስቲያን የምሰራው ስራ ስላለ ድምፅህን አሰምተሃል ጀምረሃልና እግዚአብሔር ሆይ ያንተ በጎነት እንደገና ይገለጥ። በእነዚህ 3 ቀናት ውስጥ እግዚአብሔር ሆይ በእነዚህ 3፣ 4፣ 5 ቀናት ውስጥ እንደገና በግል ቢሆን በጋራ ቢሆን ድምፅህ ይምጣልን። መፈወስ ያለበት ይፈወስ፣ መታደስ ያለበት ይታደስ፣ መቆረጥ ያለበት ይቆረጥ፣ ጫካው ይገለጥ። እግዚአብሔር ሆይ ያንተ በጎነት በህዝብ ላይ እንዲሆን ጸልያለሁ። እግዚአብሔር ግብዝነታችን በኢየሱስ ስም ይቅር። በውስጥ ሌላ በውጭ ሌላ መሆናችን ይቅር። እውነተኛ የፍቅር ሰዎች አድርገን ከቤት ጀምረን ምስክሮች እንድንሆን እርዳን። ከቤት ጀምረን ስለ አንተ ህይወታችን የሚናገር እንዲሆን እርዳን። ይህን ዘመን የምናሸንፈው ክርስትናን ከቤት ጀምረን ስንኖረው ነውና በውጭ ክርስቲያን ከመሆን በቤት ካለመሆን አንተ ጠብቀን። ክርስትናችን ከቤት እንዲጀምር እርዳን። ህይወታችን ከቤት እንዲጀምር እርዳን። ከኢየሩሳሌም ጀምሮ እስከ ምድር ዳርቻ ወንጌል እንደሄደ የእኛም ወንጌል ከቤት ይጀምር፣ የእኛም ፍቅር ከቤት ይጀምር። ከዛም በኋላ እስከ ምድር ዳርቻ የመሄድ አቅም ይኖረዋል። ዛሬ እግዚአብሔር ሆይ እነሆ ችግራችሁን አሰናብታለሁ ስላልከን እናመሰግናለን። በዘመናዊ ቤት የዘመመ ህይወት መኖር ከዚህ በኋላ ይብቃ ስላልከን እናመሰግናለን። መንገዱን እንደገና አሳየን። ክብሩ ለአንተ ይሁን በጌታ በኢየሱስ ክርስቶስ ስም አሜን። ስለዚህ ጌታ ክብር ስጡ፣ ይገባዋል። ስሙ የተባረከ ይሁን። ሃሌሉያ። ነገ እንቀጥላለን። ጌታ ይባርካችሁ።